እሱን ተው ዝም ብለህ፣ ግድ የለም፣ ችግር የለውም፣ እረዳሃለሁ። የሆነ ሆኖ ይኸውልህ ተዋህዶ ማለት ተዋሃደ፣ አንድ ሆነ፣ ሁለትነትን አጣ፣ ህብረት አንድነት እያለ ይተረጉመዋል። የክርስቶስ ማንነትን ስትገልጠው በተዋህዶ ነው የምትገልጠው። ምን ትለዋለህ? ሰው የሆነ አምላክ ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ። ምን ሆኗል? ሰው ሆኗል። ሰው ነው ስትለው አምላክ ነው፣ አምላክ ነው ስትለው ሰው ነው። ስትጠራው ኢየሱስ ክርስቶስን ነገርኩ እኮ። አሁን ሲጠራ ኢየሱስ ክርስቶስ የሚጠራባቸው ስሞች በጠቅላላ አይታቸው ከሆነ ነገረ ተዋህዶን የሚገልጡ ናቸው። ነገረ ተዋህዶ፣ የተዋህዶን ነገር አምልተው አስፍተው የሚናገሩ ናቸው። በዛ ነው እኔ የምጠራው አልኩ። የግድ ግን አንተ በዛ ነው የምጠራው ካልክ ግን go ahead፣ ሂድ። አንተ የሚመችህ የሚያዋጣህ ከሆነ፣ ትክክል ከሆነ አስተምሮቱ በዛ ሂድበት አንተ። እኔ ግን የምጠራው ምንድን ነው? የተማርኩትም ስግው ቃል አማኑኤል ክርስቶስ ኢየሱስ ሰው የሆነ አምላክ እያልኩ ጠራዋለሁ ማለት ነው። ኢየሱስ ክርስቶስን ሰው የሆነ አምላክ ነው ካልኩትኝ ምን ሆኗል ማለት ነው? በተዋህዶ ገንዘብ ያደረገውን ነገር እየተናገርኩ ነው ማለት ነው። የግድ ግን ለይቼ ይሄ ፍጡር ነው ይሄ ፈጣሪ ነው አልለው።
እሺ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ቶማስ ጌታዬ አምላኬ ብሎ ጠርቶታል ክርስቶስን አይደል?
ምን አልከኝ ቢንዬ?
ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ቶማስ ጌታዬ አምላኬ ብሎ ጠርቶታል ክርስቶስን።
አዎ ብሎታል።
ስለዚህ አይጠራም ብሎ ነበር ብዬ ነው።
አይደለም፣ አይደለም፣ እንደሱ አይጠራም አይደለም እያልኩ ያለሁት ቢኒያም። እንደዚህ አይነት ቃላትን የምናነሳ ከሆነ እኮ ቅድም ያሳየውን ፍታልኝ እንዳልልህና እንዳልመለስ አየሁ አይደል? ላንተ ሲሆን ላንተ እንዲያስረዳልህ ወይም ደግሞ አንተ ያልካትን ብቻ ትክክል መልስ እንድትሆንልህ ስለፈለግ አምላኬ እሱም ብቻ አይደለም ሌላም ላመጣልህ እኮ እችላለሁ። አንተ እሱም ብቻ ነው የምታመጣ እንዴ? ሌላ ብዙ ቃል ላመጣልህ እችላለሁ። ኢየሱስ ክርስቶስን አምላክ የተባለበት ብዙ ቦታ አለ። ስለዚህ ስጋውን የሚመለከት ነው ወይ አይደለም ወይ ልትለኝ አትችልም። ስለሆነም ማለት ነው አይቶታል። ዳስ ብሎ እኮ ነው የዳሰሰው። የዳሰሰው አካል ምንድን ነው? ስግው ቃል አይደለም አይደል? ያ በትንሳኤ ጊዜ የተነሳውን አካል አይደል ዳስ ያለው? ሲዳስሰው እንደምታውቁት ስጋ መንፈስ ስጋና አጥንት የለውም፣ ያመንክ እንጂ ያላመንክ አትሁን አለውና ዳሰሰ ለሚል ሲዳስስ እሱ ምን አለው አለ? ጌታዬ አምላኬ አለው። ማንን ስትል ስግው ቃል ኢየሱስ ክርስቶስን። አሁን አምላኬ ብሎታልና ይሄው በዚህ ተጠራ ብለህ የምትል ከሆነ ስለ ስጋ የተነገረውን ቃል ደግሞ እኔ ላነሳ ነው ማለት ነው። ከዛ ደግሞ ቅድም ቅዱስ ኤፍሬም ያለውን ልነግርህ ነው ማለት ነው። ፈጠረ ስለሚል ከማህፀኗ ከመቤታችን ስጋን አልወሰደም እያልን ግብግብ ልንገጥም ነው። እንደዚህ አይነት ቃላቶች የትም ስለማያደርሱን ማለት ነው። እና ከዛ አንጻር እንደዚህ ብሎ መናገሩ ምንድን ነው ካልክ ያ የዳሰሰው አካል ምንድን ነው ካልክ ስግው ያ በተዋህዶ ሰው የሆነው አምላክ ኢየሱስ ክርስቶስ ነው። አየው፣ እሱን ዳሰሰ፣ አረጋገጠ፣ አምላኬ ጌታ ያለው ማለት ነው። ይሄ ነው መልሱ። ግን
ስጋነቱን አልጠራውም ብዬ ነው። ስጋነቱን ሳይሆን የጠራው መለኮትነቱን የጠራው። ጌታዬ
ምን አልከኝ? ምን አልከኝ ቢና?
አይ ቅድም ጌታዬ አምላኬ ብሎ ሲጠራ፣ ጌታዬ አምላኬ ብሎ ሲጠራ ቶማስ ልክ መምህር እንዳሉት ሰው የሆነ አምላክ ብሎ አይደለም የጠራው፣ ጌታዬ አምላኬ ብሎ እና በአንዱ ግብር አይጠራም ማለት ለምሳሌ ክርስቶስን አምላክ ብለን እንጠራዋለን አንጠራውም? እሱ አንድ ብቻ ይቅርታ ነው።
ደገምከው ይህን ቃል አሁንም እየደጋገምከው ነው ቢኒያም። አሁንም እነግርሃለሁ ክርስቶስ ኢየሱስን በተዋህዶ የከበረ አምላክ ስለሆነ ስንገልጠው የምንጠራበት አጠራር አለ። የምንጠራው ግን የነበረውን ያንን ነገር ለመግለጽ ነው እንጂ አሁን ነው እያልን አይደለም። ቅድም እኮ አምጥቼልሃለሁ። እኔ እኮ ቅድም ሳመጣልህ ለመረዳት ነው ስላልክ ነው ይሄን የምናገር እንጂ የመናገር ግዴታ ኑሮብኝ አይደለም። ቅድም አመጣውልህ እኮ። እንዲያ ካልክማ አልኩ እኮ ቅዱስ ኤፍሬም ሶርያዊው ምን ይላል አልኩ። ኢየሱስ ክርስቶስ ወይም ወልድ ቃል በተለየ አካሉ ከመቤታችን መጥቶ ከስጋዋ ስጋ ከነፍሷ ነፍስ ነሳ ተወለደ እያለ ሳይሆን የሚናገረው ፈጠረ፣ ከማህፀኗ ፈጠረ፣ የኛን የሚመስል ስጋ ገንዘብ አደረገ የሚመስል እያለ ይናገራል። ይህን ቃል ቃል በቃል እንደዚህ እንውሰደው አንወስደውም። ለምንድን ነው የምንወስደው? ስለዚህ በመጽሐፍ ቅዱስ ውስጥ የተጻፉትን ሙሉ ሐሳቦችንን እንደዚህ አድርገን ልንቀበላቸዋለን። የሚተረጎምበትን እየተረጎምን እንሄዳለን ነው። ስለዚህ ኢየሱስ ክርስቶስ አዎ ጌታ ይባላል፣ አምላክ ይባላል። ሐዋርያው ቅዱስ ጳውሎስ እኮ ተናግሯል አይደል? ጴጥሮስ ተናገረ እኮ ኢየሱስ ክርስቶስ በስጋ ሞተ፣ ግን በመንፈስ ሕያው ሆነ ብሏል።
ስለዚህ ለስጋ ኢየሱስ ክርስቶስ በስጋ ተራበ፣ ተጠማ፣ ቆሰለ፣ ደማ፣ ሞተ ስንል ማንን እንጨምራለን? መለኮትን እንጨምራለን። መለኮት ይህን አደረገ፣ አስነሳ፣ እንዲህ አደረገ፣ ሙት አስነሳ፣ ድዊ ፈወሰ፣ ለምጽ አነጻ ስንል ማን ነው ስትል ኢየሱስ ክርስቶስ ነው ብለህ የምትጠራው። በዚህ ስም ኢየሱስ ክርስቶስ ይገለጣል ነው ያልኩ።
እሺ፣ ወንድማችን ከመጣ ይሄን ያህል ከተረዳሁኝ ይበቃል። የጎደለ ነገር ካለ መጥቼ እጠይቅዎታለሁ። አክሊል ሰላም ብለህ።
እንዴት ናችሁ? ሰላም ነው ወይ? ይህን ርዕስ በቃ አልፈታ አላችሁታ። እና anyways ደህና ናችሁ?
እግዚአብሔር ይመስገን።
ሰላም ሰላም ብያለሁ። እንዴት ነህ?
እግዚአብሔር ይመስገን። ጋሽ ድልበድል በቃ ቢያንስ በዚህም ከተባበሩ ጥሩ ነው።
አይ ግድ የለም፣ ይኸው ሰላም አልኩ።
ህብረት አላረግም ሲሉ እኮ እኔ ራቅ ብዬ ታችኛው guest ክፍል ላይ ልቀመጥ ነበረ።
እና እኔም ልወርድ እኮ ነው፣ ከታች ልወርድ ነው። ስለመጣህ አንተ ከታች ልወርድ ነው።
ይሆናል።
እሺ፣ አመሰግናለሁ። እሺ የንታዬ እንዴት ዋሉ? እንዴት ኖት? ምንድነው ድምጾት?
እንደምን አላችሁ?
እግዚአብሔር ይመስገን። እንዴት ኖት?
አኬ ሰላም ናችሁ?
እግዚአብሔር ይመስገን።
እንዴት ነው? አኬ ወረደ እኮ ምንድን ነው?
ችግር የለም። ቢኒያም መልሰው፣ እኔ ታች ሆናለሁ። እኔ ከታች
ምን ተፈጥሮ ነው?
አይ ታች መሆን ሳይሆን ሁለታችሁም የቤተክርስቲያን ልጆች ስለሆናችሁ በሰላም ብታወሩ ደስ ይለኛል።
ምንም ችግር የለውም። ምንም ምንም ችግር የለውም ቢንዬ። አንደኛ አክሊል እንደዚህ ነው እንደዛ ነው ብዬ ምልህ ልጅ አይደለም፣ የተለየ ልጅ አይደለም። ግን ደግሞ እንደነገርኩ ቅድም ህብረት አላደርግም ስላልኩኝ ምናልባት አንዳንድ ጊዜ እንዴት ልናገር እንደምችል አይገባኝም። የሆነ ሆኖ ግን አሁንም እንደዚህ አይነት አስተምሮ ካለው ሰው ጋር እኔ ህብረት የለኝም። አለ ብለህ የምታስበው ሰው ካለ ማስገባት ትችላለህ አንተ ከፈለክ።
ድል የምን
አቤት የንታየ።
ሰላም ነህ?
እግዚአብሔር ይመስገን የንታየ፣ እንዴት ነው?
ባህር ዳር እንዴት ናት?
እግዚአብሔር ይመስገን የንታ፣ መድኃኒዓለም ይመስገን።
በእጅ ጭብጥ በእግር እርግጥ እየተደረገች ነው።
ወይ ጉድ የንታየ፣
አይ
አይደለም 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 አይደለም። ብቻ ጸሎት አድርጉ።
እና አሁን አንዳንድ ነገሮችን እያነሳችሁ እያወራችሁ እየተወያያችሁ ነበር መሰለኝ።
ለውይይትስ አይደለም የገባሁት፣ አጋጣሚ ሆነው ይመስለኛል። እኔ እንግዲህ ትናንትና ቪዲዮ ሲመለከቱ ወይም ደግሞ እንግዲህ በቪዲዮ አንዱ አንዱንን የመሳደብ ነገር ተነስቷልኝና እንዲህ አይነት ነገር አያስፈልግም የሚል ነገር አንስተው ነው ሲነጋገሩ የነበሩት። በዛ ንግግር ውስጥ ደግሞ ያው አይ እውነት ነው፣ ሰው መጣላት የለበትም፣ መዋደድ አለበት፣ ፍቅርን ገንዘብ ማድረግ አለበት። ይህን ሲያደርግ በሱ ውስጥ ያለውን ክርስቶስን ይገልጣል። ስለዚህ ሰው መሰዳደብ የለበትም የሚል ሀሳብ ከሰጠን በኋላ ግን ቪዲዮ ላይ ይሄን ከሚያደርግ ሰው ጋራ ህብረት የለኝም ብልሃልና እነዚህ ነገሮች ከምን angle ይታያሉ የሚል ጥያቄ እየጠየቀኝ ነበር ቢኒያም። ያው መልስ መለስኩለት። ከዛ አክሊል መጣ። ከዛ እሱ መጡ ማለት ነው። ሌላ ነገር የለውም። ይንታይ
አይ ጥሩ። አንተ ያው በውስጥ ተደዋውለን ባለፈውም እያወራን ነበር።
እውነት ነው።
ማንሳት አልነበረብህም። ቲክቶክ ላይ ታነሳለህ ብዬ በእርግጥ አልጠበኩም ርዕሰ ጉዳዩን። እኛ እኮ አውርተናል በብዙ ደረጃ እና ናኬ ትላንትና ቪዲዮ live ገብተው ምን ምን እንዳቀረቡ በእርግጥ አልሰማውም፣ ግን ከአኬ ጋር በደንብ አውርተናል። ከአኬም ከሌሎችም ጋር በደንብ ተግባብተናል። ሀሳብ ለሀሳብ እነ ታላቁ ጅብሪልንም ለመገናኘት አግኝተን በአካል ከመምህራን ጋር ሆነን ልናወራ ፈልጌ ስደውልለት እሱ ያው አይመቸውም፣ busy ነው በጣም እና በዛ ምክንያት ልናገኘው አልቻልንም። አኬም በተመለከተ ከአኬም ከሌሎች ወንድሞችም ጋር አንድ ላይ ሆነን አውርተን ብዙ ነገሮችን አስተካክለናል። ያገላለጽ ሰዎች አገላለጾችን ሲሰሙ ሌሎች ተጨማሪ ነገሮችንም እንሰማለን፣ እንግዲህ እናያለን። እና ማውጣት ግን አልነበረብህም ድል በድል ይሄ ቪዲዮን በተመለከተ ማለት ነው። እንደዛ ቢሆን አሁን መልሰ እርግጥ አላቅም ቲክቶክ ላይ መልሰ መጀመሪያ ያነሳቸው አሁን ገድላትን ምናምን በተመለከተ እንደዚህ የሰራቸው የታምረ ማርያሙን እንደዚህ እንደዚህ ያላቸው ምናምን እነዛ የታምረ ማርያም ምናምን ጉዳዮች ያኔ ተነጋግረንበታል። ገድላትን በተመለከተም በእርግጠኝነት ያው አገላለጹ ትንሽ ከበድ ስለሚል ሰዎች ማለት የፈለገውን ያው ስላልተለመደ ማለት ነው ያን አገላለጽ ስላለመዱት እንጂ ስህተት ስለተናገረ ምናምን አይደለም። ገድል አትቀበሉ፣ ገድል አያስፈልግም ብሎ ከሆነ ይቅርታ ይጠይቃል። ግን ገድላት የ doctrine መከራከሪያዎች አይደሉም ይል ነበረ። ያ በቤተ ክርስቲያን ያለ ነው። ያው አገላለጹን ከአሁን በኋላ በሚኖረው ሰዎች በተሳሳተ መንገድ እንዳይጠቀሙ ያደርጋል ማለት ነው። ሌላ ምንም እንትን የለውም። እና ሌሎች ጉዳዮቹንም በደንብ in depth በአካል ተገናኝተን ከመምህራን ጋር ሆነን እያወራን ስለሆነ ከሐኪም ጋር የቤት ስራ ተሰጥቶን እያወራን ነው እና እዚህ ሚዲያ ላይ መልሶ ይሄ እንደዚህ አይነት እንትኖች ባይነሱ ጥሩ ነው ለማለት ነው። የእመቤታችንን በተመለከተ አኬ ማለት የፈለገውን point አሁን እኔ እረዳዋለሁ። ይሄ ጎሰቆለ ሰውነት የሚለውን ምናምን እሱን በተመለከተ ራሱ ምን ማለት ፈልጎ እንደሆነ in depth understand ተደራርገናል። At least ቅዳሜ ዕለት ራሱ እያነሳን ነበር ጉዳዩን። ግን ያው ሰዎች በሌላ እንትን ይላሉ። ዞሮ ዞሮ ግን እያንዳንዱን ነገር በተመለከተ እያወራን እያጠራን አገላለጾች የሚረብሹ እንደዚያ እንደዚያ ነገሮችን እንትን እያልን ነውና ደጋግሞ በዚህ እየተነሳ ሌላ ጭቅጭቅ፣ ሌሎች እንትኖችን ባያስነሳ ጥሩ ነው ለማለት ነው።
አረ ችግር የለም፣ ችግር የለም። የንታይ ሲጀመር እኔ ኢንተርኔት ቲክቶክ ላይ ገብቼ ይህንን ነገር እንትን አለ። ከዛ በተረፈ ግን ከታች ናችሁ የምትናገሩ ሰዎች ካላችሁ ይሄው እኔ በአካል አለሁ፣ መጥቶ መጠየቅ ይቻላል። ምናልባት ወደ 25 ደቂቃ ይኖረኛል። እንደዚህ ነው ብሎ መጠየቅ ማለት ነው። ቅናት ላላችሁት ነገር ይቅርታ አድርጉልኝ። በህይወቴ እኔ በሰው ቀንቼ አላውቅም። በጣም እግዚአብሔርን ከማመሰግናቸው ነገር ቆይ የንታይ ግድ የለም የንታይ እሺ እሰማዎታለሁ፣ ግን አንድ ነገር ልናገር።
እሱ ምን መሰለህ
በህይወቴ ማለት ነው። ግድ የለም የንታ ቆይ ልናገር። በህይወቴ ማለት ነው። ቆይ የንታ ግድ የለም። በህይወቴ በሰው ቀንቼ አላውቅም። ድል በድል ረታ ባህር ዳር ላይ የሚታወቅ የራሱን አንስቶ ለሰው ሲሰጥ እንጂ የሰውንን አይደለም ሊነካ ይቅርና በህሊናዬ እንኳ አላስበውም። ይቅርታ አድርጉልኝ እዚህ ያላችሁ ሰዎች፣ በህሊናዬ ማለት ነው። ሕያው እግዚአብሔር ምስክሬ ነው። አይደለም አሁን እግዚአብሔር አምላክ ባርኮ ቀድሶ ያውም ደግሞ በብርሃን ልብስ አስጊጦ አቁሞኝ ባለበት በዚህ ሰዓት ይቅርና ያኔ 16 ዓመት ጎዳና ስኖር በሰው ቀንቼ አላውቅም እኔ። እና ቅናት የምትሉ ሰዎች ይቅርታ አድርጉልኝ፣ ድል በድል ቀንቶ አያውቅም። በማንም አይቀናም። በማንም የምር ነው የምላችሁ። ልቀና የምችል በምን እንደሆን ታውቃላችሁ? ትህትና ባላቸው ሰዎች፣ እውቀትን ከትህትና ጋር አስተባብረው በያዙ ሰዎች፣ ጎንበስ ብለው በሚሄዱ ሰዎች፣ ብዙ ነገሮች ኑሯቸው ግን እንደሌላቸው እንደ ትቢያ ራሳቸውን ዝቅ የሚያደርጉ ሰዎች ሳይ እቀናለሁ። የምር ነው የምላችሁ። ምቀናው በእንደዚህ አይነት ሰው ነው እንጂ በሌላ እኔ ቀንቼ አላውቅም። በማንም አልቀና። ስለዚህ ቅናት የሚባለውን ነገር አቁሙት። ጥሩ አይደለም ለእናንተ። ትናንትና ምናልባት ድል በድልዬ እንወድሃለን ስትሉ የነበሩ ሰዎች ተመልሳችሁ እንደዚህ ስትሉ ምናልባት እኔ ሸክም መሸከም ብቻ አይደለም በጣም መጋፈጥ የምችል ጠንካራ ልጅ ስለሆንኩኝ ምናልባት መጣችሁ ተላትማችሁ ልትወድቁ ትችላላችሁ እንጂ ድል በድል እንትን አይልም። ግን ሌላ የሚጎዳ ሰው ሊኖር ይችላል። Sorry፣ የሚጎዳ ሰው ሊኖር ይችላል። ስል ገብቶብኝ የሚጎዳ ሰው ሊኖር ይችላል። Sorry፣ ይሄን ነገር አታድርጉት። ለእናንተም አይጠቅማችሁም፣ ስለማይጠቅም ማለት ነው። እና እሺ የንታይ እሰማለሁ፣ እርስዎን እሰማለሁ፣ አከብራለሁ። እሺ እቀበላለሁ።
ድል ያው እንደዛ ሰውን በነገራችን ላይ comment ማንም ሰው ሊሰጥ ይችላል። ማናችንም ላይ ብንሆን ማለት ቢሆን ማለት ነው። እና እግዚአብሔር መልካም ሰዎች እንዲያደርገን መጸለይ፣ ሁላችንም ትዕግስቱን ስርዓቱን እንዲሰጠን ከልብ መማፀን ነው እንጂ ያው ለሁሉም comment መልስ አንሰጥም። አሁን ራሱ እኔ እንደዚህ እያልኩ ሰዓት መውሰድ አልፈልግም። ድልዬ ኋላ ወይ ነገ ወይም በኋላ ከቻልክ እንደዋወልና እናወራለን እና ግን እናወራለን፣ ስናወራ እናወራለን። እንደዛ ይሻላል። በስልክ እንደዋወልና።
እሺ እንታይ አመሰግናለሁ። እሺ፣ ሌላ የሚያወራኝ ሰው ካለ መቀጠል ይችላል። ሀሳብ ሰምቼ መውረድ ይችላል።
አይ አሁን ይበቃል። እንሂድና ተደዋውለን እናወራለን።
አመሰግናለሁ።
ምንም ችግር የለውም።
እሺ ቢኒ አመሰግናለሁ። እግዚአብሔር ይስጥልኝ። Thank you።
ብናም
እርስዎ መምህር እንደምን አሉ?
መምህር።
አንተ ፍጡነ ስጋ ወነፍስ።
መምህር። እንደምን አሉ መጋቢው ስም?
እ?
ድገም።
መጋቢ ወስም ብዬታለሁ። ስምን እንደ ጉድ ይመግቡናል እኮ።
በስመ አብ ወልድ። ማን ነው እሱ?
ማን ነው ያሉት ሰው? እንደምን አሉ መምህሬ? አኬ።
ነገር ፈላጊ ልጅ።
አኪሽ።
ደህና ናችሁ? እንዴት ናችሁ ሰዎች?
አኬ።
ደህና ነህ?
እግዚአብሔር ይመስገን አለን።
አኬ ቅዳሜ ዕለት ጺምህን ተቆረጥ ብዬ ነበር። እንዴት ነው ጺም በጣም እያሰናከለን ነው። እኔ የራሱ ጉንጬ ላይ አንድ ጺም ብታገኝ ቅናት አቃጥሎ እሷን ልትነቅላት ያደረግከው ጥረት በእውነት የሚነገር አይደለም።
እኔ
ጭንቄው ላይ ፀጉር አስተክል ቢሉት ይቀላል ጺሙን ከሚላጭ ሁኔታ።
የዛች አረ የዛች ጺም ነገር በጣም ገርማኛለች። እንዲህ እንደዛም ይበቅላል እንዴ ጺም?
ከምር እኔ
እኔ እኮ ገረመኝ። ክርስቶስ
በሱባኤ።
እንዴ እመቤቴ እኔ ሌላ ነገር ነው የመሰለኝ እና ለካ ጥቅልል ብላ እንዴት ጺም ደስ ትላለች። ግን አሪፍ ነው። ምርጥ style። እኔ ሙሉን ተቆርጬው አሁን አንዷን ላስቀራት ነው እኔ የራሱ ጉንጬ ላይ።
አይሆንልም። አንዴ ከባድ ነው።
አኬ ፓፓያ ወይ ማንጎ ነው የምትመስለው፣ ይቅርብህ።
ይሄ እኮ እንትን ይጠይቃል። ስማ፣
አይ ወይ መምሬ።
የጸጋ ስጦታ ልዩ ልዩ ነው። ለአንተ የተሰጠ ብዙ ጺሞችን ማብቀል ነው። ለእኔ የተሰጠኝ ደግሞ እነዛ ብዙ ጺሞች አንድ ናቸው የሚለውን ማሳየት ነው።
በነገራችን ላይ እኔ እኮ ምስኪን ነኝ። ስለ ጺም እየተወራ ነው የሚመስለኝ። እኔ እኮ ቅኔ ነው እየተወራ ያለው። እስኪ ገባኝ ልስማ።
አይ
ትርጓሜ ነው እዚሁ ትርጓሜ ነው የሰሩብህ።
ቆየ እኮ ከመጀመሪያው።
ከገባ በኋላ እንዳትረሳ እንጂ ምንም ችግር የለውም።
ወዩ እሺ፣ መልእክት እያስተላለፉልኝ መሆን አለበት ይሄኔ ሲጣራ እና እኔንም አላምኖትም እኮ የሆነ ነገር ይሉኛል። ሲሉኝ እግረ መንገዶትን የሆነ ነገር ነው የሚሉኝ አይገባውም ብለው።
አይ እንዳንተማ ቶሎ ቅኔና ምስጢር የሚረዳ መቼ አለ ብለህ ነው። አታውቅም እንጂ አንተ ራሱ አይገባም እንጂ አንዳንድ ጊዜ ተንቀሳቃሽ ቅኔ እኮ ነህ።
ይህንንስ ልክ አሉ።
አንተነህ ሲፈታ ማለት ነው እንጂማ የቅኔ አዋቂዎች ሲፈቱ አይደለም። አንተነህ ሲፈታ ተንቀሳቃሽ ቅኔ።
የኔን ቅኔ ያውቁታል።
በሰነፍ ሲፈታ።
ስፈታ አልመለስም፣ እስከ ጥግ ነው የምፈታው።
አይ ጉድ! ምንድን ነው ምንድን ነው ምንድን ነው? አንተ ልክልሃለሁ ያልክ ማታ ማታ እኮ እኛ ጋር ኔትወርክ ያስቸግራል።
Okay፣ ለዛ ነው እንዴ text ያላደረጉ?
ግብት ውጥት ያደርገኛል፣ እንትን ይላል፣ ይንወዛወዛል።
Okay፣ አይ text ቢያደርጉልኝ አሪፍ ነበረ። ለዛ ነው ዝም ያሉት። እኔ እኮ
ገብቼ እኮ ማታ ላረግልህ ብዬ በጣም ኔትወርክ ሲያስቸግረኝ እንዴት ነው ማድረገው ምናምን ብዬ ተውኩት። አሁን ግን ቀን ላይ ይችል ነበር።
ስለዛ አሁን ያድርጓ፣ text አድርጉልኝ እስኪ።
ምንድነው text ማድረግልህ? አሁንማ ምን መደወላ እንዴ?
ይቻላል። እኔ ነኝ የምደውልሎት እንደዛ ከሆነ።
Okay፣ ልግባና ነዋ። ትቆያለህ አሁን እዚህ?
አልቆይም። አይ በቃ አሁን መውጣት እችላለሁ።
በቃ እንደዛ ከሆነ እኔም ልግባና እንትን አደርጋለሁ። ግን እኔ ምልህ ማለት ነው አኬ፣ Apostolic Answer የሚባለው ዲያቆን መኳንንት ምናምን የሚለው ራሱን ማለት ነው።
እሺ፣ ራሱን ዲያቆን ብሎ ይሾም። እሺ።
ሽማግሌ ምናምን ላከ የሚባለውን ሰምተሃል?
እንዲህ ኧረ መምህር ይህን ልጅ ጠምደውታል። የምር እንዲህ።
አይ serious serious።
መምህር ብዙ ጺም ያለ ሰው ነው የሚሄደው።
አየለች ጋር ምናምን ይባል ሰማሁ።
እና የኔታ ሽምግልና ሄዱልኝ ነው የምትለው?
አየለች አበደ ነው።
ያላቸው አንድ ጺም ነው እና ሽምግልና ልካቸውም ነው አይደለ? እኔ እኮ ቅኔ ይገባኛል። ጭስ ተው።
እንዴ ላክ እንዴ ዲያቆን ላኩ እንዴ?
ወይ ጉድ!
ኧረ እርሶም አያውቁም። ኧረ ብዙ ጺም
ይኸውልህ ምን መሰለህ፣
እርሶም
ድግሱ ያው ዘመኑ ትንሽ አስቸጋሪ ስለሆነ ይህን ዘመን ለመቆጣጠር ብሎ ድንች በዳጣ ነውና ለዛ ምንም ብዙ አያስጨንቅም ምናምን ብሎ ነው እንትን ያለው እንጂ ሐምሌ 21 አስቧል ይባላል።
ይሄ ቅኔ ይፈታል። ድንች በዳጣ።
ሐምሌ 1 እኮ ዛሬ ነው መምሬ።
21 21።
ሐምሌ 21።
ሮብ ቀን ነው የሚውለው እሱ።
ማለት እኔ
ሮብ ቀን ነው የሚውለው።
አዎ፣ ወደዚህ ህይወት እየገባ ያለሁት ከብዙ መከራና ቃጠሎ ስቃይ በኋላ ነው። ስለዚህ እኔ የደረሰብኝን ስቃይና መከራ ቢያንስ እናንተም በዳጣ መሳተፍ አለባችሁ ይመስለኛል መልእክቱ።
እና ምን አልክ ዲያቆን? ማስተባበያ አለህ ወይስ?
ኧረ አንተ እያለህ action። እኔ እኮ ቅድም ተናገርኩ።
ምን?
መሄድ የሚችሉት ብዙ ጺም ያላቸው ናቸው እና ያው ብዙ ጺም ከላይ ባይኖር ችግር የለም።
ሽማግሌን እኮ ትልካለን የተባልከው አንተ ራስህ እኮ ትላካለህ።
አይ ዳጣው በድንች ነው።
በማን
ትላካለህ ሳይሆን ትልካለህ ነው።
ኧረ ማስረጃ አለ?
አየለች እሹ ምን ያውቃለሁ።
ኧረ እኔ እየዋሸሁ አይደለም። አኬ እኔ እየዋሸሁ አይደለም። ያው አንቺ ኧረ ክፉ አታና እኔ ክፉ እንዳወራ አታድርገኝ። ተው ተው።
አረ ገና ከዚህ በኋላ ነው የሚልከው። ግን መምህር ዮሐንስ ሊሄዱልኝ አይችልም፣ አንድ ጺም ነው ያላቸው። አኬ ግን ችግር የለውም ነው አባባሉ። ሆነም ቀረ መጣም ሄደ ግን ዳጣው በድንች ነው ወይ ነው ዋናው ጥያቄ።
ዳጣ ድንች ጋር ደግሞ እንዴት ገባችሁ?
አይ
እኔ
እንዴ!
መልእክቱ ምን መሰለህ፣ እንደዛ አይደለም። ሀሳቡን አልተረዳውም አንተነህ ማለት ነው። አንድ ጢም ያለው ሰው አንድነት ፈጣሪ ስለሆነ ሂዶ የሄደ ሳይመስል አንድነት የሚፈጥረው እሱ ነው። ብዙ ጢም ያላቸው የሚያለያዩ ናቸው። ስለዚህ በአንጻረ ጢማም ጢም አልባውን እልከዋለሁ ነው እንደ ሽማግሌ እና አኬ ውጭ ነህ እንደማለት ነው። አኬ አንተነህ ምናምን ውጭ ናችሁ፣ አይገባችሁም ቶሎ።
አንተነህ ሲጀመር ብዙም ጺም የለውም፣ ከእርሶ ትንሽ ነው የሚሻለው። ግን
አይ እኔ ጺም አለኝ፣ ግን እኔ የአሁኑ ቅኔ እንደገባኝ አኬ በቃ እዚሁ ራስን ከ guest ላይ ብትፈጠፍጥ ይቀላል።
አይ ተው።
ምንም በቃ ሌላ ወሬ እንኳን ይቅርብን።
እውነት ነው። ኧረ ቻው በቃ በጣም
እውነቴን ነው የምነግርህ።
በጣም ነው የሚያሳዝኑት በእውነቱ ከሆነ መምህር ያው እንግዲህ አሳዝነውኛል። Wait. Okay, so
ይልቅ ልውጣና አኬ እንደዋወል እንትኑን
እሺ፣ በቃ
እንደው text ነው የምታደርግልኝ? ምንድን ነው የምታደርግልኝ?
ሊወጡ ነው።
አዎ ልወጣ ነው።
በቃ ከ10 ደቂቃ በኋላ እደውላለሁ መምህሬ።
መምህሬ ሊወጡ ኧረ
Okay፣ 10 ደቂቃ እሺ።
ሽምግልናውስ ላኪ።
እኔም አልገባኝም። የሁለታችሁ ንግግር እኔ እየተረዳሁት አይደለም። ተግባቡና መጨረሻ የደረሳችሁበትን አሳውቁን።
ይቅርብ አኬ፣ እዛ እንትን ማርቆስ ምናምን ሂደህ ካልሆነ የእሳቸውን ቅኔ አታስፈተውም። እሺ ይቅርብ።
ኧረ በስመ አብ።
ገዳም ነው።
በማርቆስ ወንጌል ትርጓሜ መሰረት ነው።
ማስረጃ።
ኧረ እዚህ ዋሸራ ነው ምናምን የሚባለው ቦታ።
አንተማ
እሳቸው የቆለፉት በሀከር አይፈታም ነው የምትለኝ?
ኧረ ጉድ፣ ኧረ ጉድ! አንተ ቆይ አኬ እኔን ውጣ እና ከ10 ደቂቃ በኋላ ምናምን የምትለው 10 ደቂቃ ልታወራቸው ፈልገህ ነው?
እርሱ በሌሉበት።
ያንተም እኮ እየደረሰ ነው መቼስ።
አኬ።
ኧረ
ጽጌ ላይ ነው እንትን ብለሃል። ከአንተ ደግሞ
የኔታ እርሶ በሌሉበት የፂሟን ነገር እዚሁ ነግረውና ይመጣል። ከዛም በኋላ ይዋጣላቸዋል።
ሀሴት ደግሞ ከታች ሀሴት ነው ምናምን የምትባል ልጅ የለችም?
እና
ነፍሷ ያረረባት ልጅ ማለት ነው።
እና ኧረ ይናገር።
ሀሴት የምትባለው ነፍሷ ያረረባት ልጅ ምን እንደምትል
እኔ ሳለች
እኔ አይቻለሁ ማለቷ ነው። እኔስ ምስክር ነኝ እኮ የመኳንንትን ማለቷ መሰለኝ።
ኧረ አልገለበጡ አኬ። ለማንኛውም ቻ
ምስክር ተገኝቶብሃል። የት አባ
ኧረ እሷ እንደዛ አላለችም።
አለች። አይ እያዩን እኮ ነው ከታች
ኧረ ተናገሪ ሴትዮ ተናገሪ እንጂ። ኧረ ቱ ኧረ አይደለም አለች።
ሁለተኛ ጊዜ ልናገር ወይ ማለት ነው።
የት ነው የምታነበው? በውስጥ ነው እንደሚጽፈው?
ቱ ማለት
መምህርነቱ ያለች ኧረ በስመ አብ።
ሁለተኛ ጊዜ ማለቷ ነው። አቅንተ ተረዳ።
ቱ አለች እኮ። ኧረ መምህር እርሶን
አንተ አታያይዝም በለ እንዴ።
አላለ።
ቱ ነው እንጂ ያልኩት ቱ አላልኩም ማለቷ ነው።
Okay, two, two, okay, one, two.
One two ዘመጣመር ይላል። አያችሁ two ካለች ሁለት ነው እንጂ አንድነት አይገልጽም። መምህሬ two ነው፣ እሷ two ነው ያለች።
አኬ ያው እንደማያገባ የታወቀ ነው። አያገባም ተብሏል። እሱ ስለቆየ ካገባ እንግዲህ ወዲህ አያገባም።
እድሌን ሁሉ ሲዘጋጉብኝ፣ ኧረ ከባድ መምህር ነው ትርፉ።
አይ መጣች አይደል እንዴ? አይደለም መጣች አይደል እንዴ? ከእንግዲህ ወዲህ እኮ ከታጨ በኋላ እኮ ሌላ እንትን የለም።
እኔ በቃ ከብሉያትና ከአዲሳት ጋር ብቻ ተጋብቼ ልኖር ነው በቃ።
ታጭታ በስመ አብ አየህ፣ ምስጢሩ ገባ። ያው ክርስቶፎሮስ
በውስጥ ያናግሩኝ፣
እኔን አብነት አድርጉ እያለ ነው።
እኔ እነግሮታለሁ።
አውቃታለሁ። እኔም ችግር የለውም። አይ አይቻታለሁ። ያቺ መልካሟ ልጅ
ስለማን ነው እየተወራ ያለው?
ጸጉረ ለሀጫዋ፣ ደረተ ማንጣዋ፣ እግረ ዘነዘነዋ አይደለም
ዘነዘና እግሬ ማን ነው በጌታ?
ያንተ
ወገበ መናናዋ።
ኧረ እኔ አይደለም።
አጭር እንዴ?
አያደርጉትም።
አጭር ናት።
ዘነዘና
አይ ግን
እግዚአብሔር
አይ ቁመትማ ያው ረጅም ናት፣ ግን
ትክክል ብለዋል። እኔ ብዙ ብዙ ነገር አሁን ምንድነው የሆነ 80% በቃ on point።
ደህና ሁኑ እናንተ።
On point።
ኧረ ይማራችሁ።
ኧረ ወዴትም አይወጡም። ኧረ ወዴትም አይወጡም ዛሬ።
የምን 80% exactly ነው እያወሩት ያሉት።
ቻው ቻው።
አንተ አትዋሽ። 100% ነው የሚያወሩት እሳቸው።
አይ እኔ በርቀት ፎቶ አንስቻለሁ አለኝ document።
ከባድ ነው። ጠይም ቀይ እኔ የምርም አይተዋል እንዴ?
እንዴ አንተ እኮ ይኸውልህ የነፍስን
ስማ ክቡራን እኮ
የስጋዊ መልክን ቅላት የነፍሳዊ መልክን ጥይምና ታያለህ። ጥይምና ማለት ተዋህዶ ነው።
ተበላሽ አዳሜ። የምርም ስለ ሴት የተወራ መስሎሽ የሰማሽ ሁላ በቃ ተዋህዶ ላይ ነን። እሺ።
አልገለበቱም። አውቀው እንዳይመስል አውርቶ አውርቶ በመጨረሻ ታይ ያስበሉኝ።
ያስተጋባል። እንደዚህ አሸማቆ ማውረድ ነው እንጂ ካልሆነ አይፋቱም።
እሺ በቃ እንትን አፖስቶሊክ ሲያገባ ቃለ ሕይወት ያሰማንን እንላለን። ለዚህ ምክራችሁ።
አኪ አንዳንድ የተነሱ ሀሳቦች አሉና እዛ ላይ ትንሽ እንትን እንድትልለ ይሄ original sin ማለት ይሄ የውርስ ኃጢአት ማለት ምን ማለት ነው? አሮጌ ሰው ማለት ምን ማለት ነው? እና ይህን አሮጌ ሰውን ደግሞ ለምሳሌ አሁን ኤፌሶን 4:24 ላይ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ለምንድን ነው ያ አዲሱ ሰው የሚለበሰው? አዲሱ ሰውስ ማን ነው የሚለውን ነገር ማለት አንዳንድ ሀሳቦችን ስሰማ ይሄ የውርስ ኃጢአት የሚባሉ ነገሮችን እና የውርስ ኃጢአትና የወደቀውን ማንነት ይሄን አንድ አድርጎ የመናገር ሀሳቦች ከወንድሞች እየሰማን ስለሆነ እሱን እስቲ ትንሽ ብትልን፣ የወደቀ ባህሪ ማለት ምን ማለት ነው?
Okay፣ እሺ፣ እንግዲህ ትንሽ ነገር ልበልና ልውጣ። እሺ okay። እንግዲህ የወደቀ ስጋ ወይም የወደቀ ማንነት የምንለው ወይም ምንነት እንበለውና ምንድን ነው ውድቀት? በአጭሩ ውድቀት የምንለው እና የውርስ ኃጢአት የሚባለው ውድቀት ደግሞ የምንለው የውርስ ኃጢአት በእነ አውግስቲን ነው የተወሰነ የሚታየው። አውግስቲን እንደው ኃጢአት በዘር እንደሚተላለፍ አይነት ነገር hereditary sin አይነት ነገር ያስቀምጣል። Hereditary sin የዘር ኃጢአት ነው። ስለዛ ከአባት ወደ I mean ወደ ልጅ፣ ከልጅም ልክ እንደዚሁ ሲወልድ ደግሞ ወደ እሱ ልጅ እያለ እንደዚህ ይተላለፋል አይነት ነገር ነው ሀሳቡ የአውግስቲን። እና ይህ background ኡም የሱ Manichaeism ነው። ከእሱ ጋር የተምታታበት ነገር አለ አንዳንድ ጉዳዮች ላይ ማለት ነው ሲናገር። በጣም የሚያስገርም ታላቅ ሰው ነው አውግስቲን፣ በጣም ታላቅ ሊቅ ነው። ግን ደግሞ አንዳንድ ጥሩ ያልሆኑ አገላለጾችን ደግሞ ተጠቅሟል እና ኃጢአት በራሱ አይወራረስም። አሁን አሁን ላይ ለማየት እስከሞከርኩ ድረስ ራሱ ኃጢአቱ ነው የሚተላለፈው፣ ያ guilt ኡ በደሉ ራሱ ነው የሚተላለፈው የሚሉ አሁን ጥንታውያን ቤተክርስቲያናት ላይ ያለ አይመስለኝም ብዙም እንደዚህ። ብቻ ግን ወደኛ መለስ ብለን ውድቀት ስንል ምን እያለ ነው? አዳም ኃጢአትን ሰራ። ኃጢአትን ሲሰራ እንደው ለዘላለም እንዲኖር ቃል ነበረው። አዳም ማለት promise ተገብቶለት ነበረ ለዘላለም እንዲኖር ወይም ደግሞ ኢመዋቲ እንዲሆን ማለት ነው። ጭራሽ የማይሞት እንዲሆን፣ ኢመዋቲ እንዲሆን promise ነበረው። ምን ቢያደርግ? የእግዚአብሔርን ትእዛዝ ጠብቆ ቢኖር፣ የእግዚአብሔርን ትእዛዝ ጠብቆ ቢኖር ኢመዋቲ ሆኖ በቃ በዛ ይቀጥል ነበር፣ ጭራሽ የማይሞት ሆኖ። ግን ኃጢአትን ሰራ። ኃጢአትን በመስራቱ ምን ሆነ? ሞተ። Okay፣ ሞተ። ስለዛ ኃጢአትን በመስራቱ ምክንያት ያ የተገባለትን promise፣ ለዘላለም ይኖር ዘንድ የተገባለትን promise አጣው ማለት ነው። አየህ፣ በቃ እሱ ነው ውድቀት ማለት። ሞት ወደ ሰው ውስጥ ወደ ሰው ገባ፣ የዘላለም ሕይወትን ሰው አጣ። ይሄ ነው በቃ ይህንን ጸጋ አጣ ሰው እና በቃ ውድቀት ሲባል ይሄ ነው። ይህ ብቻ ግን አይደለም። Of course ዋናው ይሄ ሆኖ ከእግዚአብሔር ልክ ሲለይ ኃጢአትን በቀላሉ ደግሞ የሚሰራ አይነት ሆነ። ኃጢአትን በቀላሉ የሚሰራ፣ ኃጢአትን ወደ መስራት የሚያዘንብል ልክ እንደዚህ ያለ ሆነ። ኋላ ላይ ምን አይነት ነገር ተፈጠረ? ጌታችን ኢየሱስ ተላከ ነው። ለዛ ነው አሁን ክርስቶስ መጥቶ የእኛን ባህሪ ተዋህዶ ሞቶ የተነሳው እኛ ሞተን እንዳንቀር ደግሞ እንድንነሳ፣ የክብር ትንሣኤን ማለት ነው፣ እንድንነሳና ለዘላለም እንድንኖር ነው። ስለዚህ ያንን በአዳም ኃጢአት ምክንያት ያጣነውን የዘላለም ሕይወትን አይነት promise ያገኘነው በሁለተኛው አዳም በክርስቶስ ኢየሱስ ትንሣኤ ነው። እና ውድቀት ሲባል እንደዛ ነው። ይሄ ሞቱን የሚያመለክት ነው። ሞቱን እና ከእግዚአብሔር መለየት መራቅን፣ ለኃጢአት ተጋላጭ የሆነ ምንነትን የሚያዘን እሱን የሚያመለክት ነው በአጭሩ ማለት ነው።
ስለዚህ ይሄ አሮጌ ሰው የሚባለውን normal በቃ ውድቀት የሚባለው የአሮጌ ሰዋችን የአዳማዊ ማንነታችን ነው ማለት ነው።
አዎ፣ ውድቀት ሲባል በቃ አሮጌው ሰው ማለት ነው። በአጭሩ አሮጌውን ሰው ነው ይዘን የምንወለደው። ስንወለድ ራሱ ሁላችንም አዳምን የምንመስለው። ከአዳም ውጭ ሌላ ሰው የለም። አየህ፣ ከአዳም ውጭ ሌላ ሰው ስለሌለ ስትወለድ አዳምን ነው መስለህ የምትወለደው። አንዳንድ ሰዎች ሰው ሲወለድ እስላም ናቸው ሙስሊም ናቸው ብለው ይናገራሉ። ግን ማንም ሰው ሲወለድ መሐመዳዊ ሆኖ አይወለድም፣ አዳማዊ ሆኖ ነው የሚወለደው። አየህ፣ መሐመድ ራሱም ሲወለድ አዳማዊ ነው። ሙስሊም ልጆችም ሲወለዱ አዳማዊያን ናቸው። ሁሉም ሰው ሲወለድ አዳማዊ ነው። ልክ ሲጠመቅ ክርስቶስን ደግሞ ይለብሰውና ክርስቶሳዊ ይሆናል። ስለዚህ አሮጌው ሰው ውድቀት ነው። በቃ ባጭሩ አሮጌው ሰው ኃጢአትን ሰርቶ ወድቋል። ስለዛ እሱን ከሆነ የምንለብሰው በቃ ውድቀት ውስጥ ያለንን። እንዲሁም ደግሞ አሮጌው ሰው አቅመ ቢስ ነው። አቅመ ቢስ ሆኖ ይኸው ኃጢአትን የሚሰራ ነው። ስለዚህ አሮጌውን ሰው ከለበስን ኃጢአትን የምንሰራ ነው የምንሆነው። ወደ ሐዲስ ኪዳን ስንመጣ ክርስቶስ ምንም ኃጢአትን አላደረገም፣ ከፍ ከፍ ያለ ነው። ስለዚህ ከፍ ከፍ እንላለን። ጽድቅን ሁሉ ሕግን ሁሉ ስለፈጸመ ስለዛ በእርሱ በኩል አቅምን አግኝተን ደግሞ እንደዚሁ ሕግን ሁሉ እየፈጸምን እንኖራለን። በአንዱ ሰው በመጀመሪያው ሰው አዳም ኃጢአተኞች ነን፣ ኃጢአትን የምናደርግ ደካሞች ነን። በሁለተኛው ሰው በሁለተኛው አዳም በክርስቶስ ኢየሱስ ግን አቅም ያለ ኃጢአትን እምቢ ማለት የምንችል አይነት ሰዎች እንሆናለን ነው ያ።
ቃለ ሕይወት ያሰማልን። ግልጽ ነው። ሁለተኛ የተነሳ ሀሳብ ደግሞ normal እህት አብያተ ክርስቲያናት የሚባሉ አሉ። ቤተክርስቲያን ኩላዊት ናት፣ ዓለም አቀፋዊት ናት እና የውጮች ቤተክርስቲያኖች ማለት በውጭ ያለችዋን ቤተክርስቲያን አሊያም ደግሞ ዓለም አቀፋዊቷን ሳይሆን normal እኔ የሀገሬን ቤተክርስቲያን ነው የምሰማው። ከሀገሬ ውጭ ያለው ነገር ሁሉ እኔ normal አላዳምጥም፣ አልሰማምም። ያ አይደለም መመዘኛ። መመዘኛ ሀገሬ ውስጥ ያለችዋ ቤተክርስቲያን ብቻ ናት ብሎ አንድ ሰው እንደዛ ብሎ መናገር ይችላል።
ይሄ እንግዲህ ቤተክርስቲያንን መካድ ይባላል። ይሄ በራሱ ቤተክርስቲያንን መካድ ነው። በጣም ጽንፍ ተረግጦ ኢየሱስንም ወደ መካድ የሚያመራ በጣም አደገኛ አባባል ነው። ምክንያቱም ቤተክርስቲያን አንዲት ናት ሲባል አብሮ ተያይዞ ደግሞ ዓለም አቀፋዊት የሚልም ይጨምራል። ይሄ የኒቂያውና የቁስጥንጥንያው ጉባኤ የእምነት መግለጫ ላይ አለ። የምናምነው ይላል። Okay፣ የምናምነው በግብፅ ቤተክርስቲያን አይደለም ያሉት። Okay፣ ግብፅ ትልልቅ አባቶችን አፍርታለች። ግን እነሱ ተይዘው በግብፅ ቤተክርስቲያን እናምናለን ወይ በሮም ቤተክርስቲያን እናምናለን አሊያም በቁስጥንጥንያ ቤተክርስቲያን እናምናለን ሳይሆን ያሉት አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን። ታምናለህ ወይ ነው አንተ። በማን በቤተክርስቲያን? በየትኛው ቤተክርስቲያን? በየትኛው ቤተክርስቲያን? ዓለም አቀፋዊት በሆነችው ቤተክርስቲያን። Okay፣ እየጸለይን ሁሌም የምንጸልየው እኮ እሱን ነው። የዘውትር ጸሎት ላይ ስትጸልዩ አብሮ የጸሎት ሃይማኖቱ እሱ አለ አብሮ አይደል? ሐዋርያት በሰሯት በአንዲት ቤተክርስቲያን እናምናለን ብሎ ነው አማርኛው ዝም ብሎ የሚያልፈው። ግን ትክክለኛው አገላለጽ ሐዋርያት በሰሯት በአንዲት ቤተክርስቲያን እናምናለን አይደለም። አንዲት ቅድስት ኩላዊትና ዓለም አቀፋዊት በምትሆን ቤተክርስቲያን እናምናለን። ኩላዊት የሚል አለ ግዕዙ ላይም ቢሆን አይደል? ኩላዊት ዓለም አቀፋዊት በእሷ ነው የምናምነው እያልክ እኔ ውጭ ያሉት ምን አሉ ምን አሉ ምን አገባኝ እንዴት ትላለህ? ይሄ በጣም shame እኮ ነው። እና ይሄ ምን ነው የሚያሳየው? አለማወቅን። በጣም ነው የሚያሳዝነው። ክርስቶስን እንደው ያው እንደዚህ ቢሉ ሰዎችን አናማርራቸውም። ይሄ ጥፋቱ እንግዲህ የኛው ነው የሚሆነው። የተወሰነች ነገር እንደው እናስተምራለን ወይም ደግሞ ከወንድሞች ጋር እንማማራለን ብለን የምናስብ ሰዎች ይሄ በቃ የእኛ ድክመት፣ እኛ ነገሮችን ቶሎ ቶሎ ጥርት ያለማድረግ ችግር ነው እንደዚህ አይነት ነገር የሚፈጥረው። እና ካዘንም ያው በራሳችን እናዝናለን። ግን ደግሞ ሰሚያኑም ደግሞ ነቃ ነቃ ማለት አለበት። የሚሰማውም ደግሞ ክርስቲያን ወንድሞች በቃ ነቃ ማለት አለባቸው። ይህንን ካላወቁ shame እኮ ነው። ጌታ መስማ የምንጸልየውን በየቀኑ እየጸለይከው ዓለም አቀፋዊት በምትሆን በአንድ ቤተክርስቲያን እናምናለሁ ካልክ በኋላ የውጭ ዓለማት ያሉት እንደዚህ ይላሉ ሲባል ምን አገባኝ ስለነሱ ካልክ በጣም አደገኛ ነው፣ አደገኛ ነው። የምትጸልየውንም አታምነውም፣ የማታምነውም ደግሞ በቃ አትጸልየው፣ ተው፣ ዝጋውና አስቀምጠው እንደማለት ነው። እና ይሄ ከክርስትናም የሚያርቅ ይሄ የሆነ ዝም ብሎ የዘረኛ አይነት አስተሳሰብ ብቻ ነው። ቤተክርስቲያን ውስጥ እንደዚህ ዘረኝነት፣ ብሔርተኝነት የለም። ቤተክርስቲያን በቃ ዓለም አቀፋዊት ናት። ይሄ የሆነ የሆነ ሀገር ላይ እንደዚህ ቢከፋፈልም የሚከፋፈልበት ዋናው ምክንያት ህዝብን ከመያዝ አንጻር ነው። Like የሆነ ኢትዮጵያ ውስጥ ከሆነ ለምሳሌ ኢትዮጵያ ሀገሩ እንደ ሀገር የራሱ የሆነ ባህል ይኖራል። ከዛ ጋር አንጻር ተደርጎ እዚሁ አካባቢ ደግሞ የሆኑ ጳጳሳት ይሾማሉ። ስለዚህ ራሱን ችሎ ከአስተዳደር ምናምን አንጻር የተለያየ አካባቢ ላይ ይኖራል። ከዛ ውጭ ግን ይሄ የኛ ነው ያ የኛ ነው ምናምን ብሎ ከፋፍለ ከፋፍለ በጣም አደገኛ ነው እና የትምም አያደርስም። እና እንዳልኩት ነው እንዳይረሳ የትኛው የምትጸልዩት ምን ብላችሁ ኩላዊት በሆነችው ዓለም አቀፋዊት በሆነችው አንዲት ቤተክርስቲያን አምናለሁ እያልክ የሌሎቹን አልቀበልም ማለት አይቻልም። አሁን ግን አሁን ሃይማኖት ያልሆነ ጉዳይ ግን ሲመጣ አሁን ሃይማኖት ያልሆነ ነገር ከሆነ ግን የተነሳው issue እንደ ሀገሩ ሊለያይ ይችላል። ሃይማኖት ካልሆነ ወይም ዶግማ ካልሆነ ስርዓቶች ይኖራሉ። የቅዳሴ ስርዓቶች ሊሆን ይችላል። ሌሎች ቅዳሴ እዚህ አለ እዛም አለ፣ ግዴታ ነው፣ እሱ መኖር አለበት። ግን የቅዳሴው ስርዓት እንዴት ነው፣ ምን አይነት ቅዳሴያት ነው ያሉት ምናምን የሚለው እሱ ሊለያይ ይችላል። እና ከስርዓቶች አንጻር ቢለያይም አስተምህሮ ከተነሳ ግን የውጮቹን ማየት በጣም ተገቢ ነው። ለምሳሌ የሆነ ርዕስ ተነስቶ በእኛና በሌሎች አኃት ቤተክርስቲያናት መካከል የሆነ ልዩነት ቢፈጠር በቃ ልዩነት ካለ የእኛን ዶግማ ብለህ መያዝ አትችልም። እዚህ ያለውን በቃ እሱ ዶግማ የቤተ ክርስቲያን አስተምህሮ ተብሎም አይያዝም። የቤተ ክርስቲያን አስተምህሮ ተብሎም ያ ትምህርት አይያዝም ማለት ነው። ስለዛ ምንድነው በኢትዮጵያ ያለችው ቤተክርስቲያን ውስጥ የአብዛኛው ሊቃውንት እይታ ይሄ ነው። እዛ ደግሞ ወደዛ አካባቢ ደግሞ ስትሄዱ አይ ሌላ ነው ተብሎ ሊነገር ይችላል። ግን የቤተ ክርስቲያን አስተምህሮ ተብሎ ግን ተደምድሞ አይያዝም። የቤተ ክርስቲያን ካላችሁ ስለ የትኛው ቤተክርስቲያን የምታወሩ ከሆነ ጸሎታችሁ ላይ ዓለም አቀፋዊት በምትሆን በአንዲት ቤተክርስቲያን እናምናለን ብትሉ የለ ስለ እሷ እያወራችሁ ከሆነ የእሷ ብላችሁ መናገር አትችሉም። ይኸው ሌላው ዓለም አይታመንም ማለት እዚህ ሀገር ብቻ የሚታመን ቢሆን ለምሳሌ አንድ ጉዳይ ወይም ደግሞ ሁላችንም አምነንበት ለምሳሌ ግብፅ ግን ነው አይ ይህንን አልቀበልም የምትል ከሆነ የግብፅ ብድግ አድርጋ ያንን እሷ አልቀበልም ያለችውን እኛ ሁላችን ግን የምንቀበለውን ሌሎች አኃት ቤተክርስቲያናት ሁሉ የምንቀበለውን ግን አይ እናንተ ባትቀበሉትም ይሄ የቤተ ክርስቲያን አስተምሮ ይሄ ነው ብላ ግን መደምደም ግን አትችልም። በቃ እዛ ያሉ መምህራን የራሳቸው እይታ ይሆናል ማለት ነው። እና እሱ ከዚህ አንጻር እንመልከተው።
Okay፣ በጣም እናመሰግናለን። አይ ግልጽ እንዲሆን ስለፈለኩ ነው። እና አንዳንድ የተነሱ ሀሳቦች አሉ እና ያ ላይ ነው እያጠራን እየሄድን ያለ ነው። እና አክሊል መምህራንን እንዳትቀበሉ ብሏል እንዴ?
ማለት ፕሮቴስታንት መምህራን ነው።
ኦርቶዶክሶችን መምህራንን እንዳትቀበሉ ብሏል የሚል ከወንድሞች አንዳንድ ወንድሞች ያለመረዳት ነው። ያው ማስረጃ ሊያቀርቡልኝ አልቻሉም፣ ግን እንዲሁ ዝም ብለው ብለዋል እና ይሄ ነገር እንትን
አሁን እንደዚህ አይነት ሰው እኮ አይጠፋም ቢኒ። አሁን እንደዚህ አይነት ሰው አክሊል እንዲህ ብሏል፣ እገሌ እንዲህ ብሏል፣ ቢኒ እንዲህ ብሏል፣ ሌሎችም እንደዚህ ብሏል የሚል እንደዚህ አይነት ነገር መቼም አይጠፋም እኮ። እኔ ትዝ የሚለኝ ምንድን ነው መቼ ነው የሆነ ከትንሽ ጊዜያት በፊት I think ከአንድ ዓመት ምናምን በፊት ጭራሽ አያጋጥመኝም እና ምንም አይነት ትችት ምናምን እንደዚህ አይነት ነገሮችም ከክርስቲያን ወንድሞች እኔ አላስታውስም ራሱ ምንም ጭራሽ ሆኖ ሲቀርብና ይገርመኝ ነበረ። እና ለካ አየህ ይኖራል፣ በቃ ሰው ጋር ይኖራል። የሆነች ሰዓት ላይ የሆነች ምክንያት ልክ ሲገኝ ሁሉም ዝም ብሎ ፍንፍን ያደርጋትን ፍንድት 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 ማድረግ ይጀምራል። ስለዛ በተቻለ አቅም ዝም ብሎ ያገኘውን ሁሉ ለመወርወር ይሞክራል አንዳንድ ሰው እና ማስረጃ ካላቀረበ በቃ የራሳቸውን ሀሳብ እንደዚሁ ማስረጽ የሚፈልጉ ሰዎች አሉ። የተለያየ intention ይኖራል ሰው ጋር። አንዳንዱ ቤተክርስቲያንን በጣም ስለሚወድ ያው ይታወቃል። ኦርቶዶክሶች እንግዲህ ቤተክርስቲያንን በጣም እንወዳለን፣ የቤተክርስቲያናችንን አስተምህሮ በጣም እናከብራለን እና plus ደግሞ በተለይ በኢትዮጵያ ቤተክርስቲያን ውስጥ ብዙ የተፈጠሩ ነገሮች አሉ። በኢትዮጵያ ብቻ አይደለም፣ በውጭ ዓለምም ልክ እንደዛው ነው። በእርግጥ ግን እኛ ሀገር ደግሞ አሁን የቅርብ ጊዜ ነገር እናውቃለን። ብዙ ሰዎች እንደዚህ እንሰብካለን ብለው ተጯጩኸው ተጯጩኸው በኋላ ላይ ደግሞ የተፈጠረ ነገር አለ አይደል? ምን አይነት ነገር ተፈጠረ? ፕሮቴስታንት ሆኑ ምናምን ክርስትናን ተዉት እና እንደዚህ አይነት ነገርም ስለተፈጠረ ህዝቡ ይፈራል፣ ይጨነቃል። ስለዛ ስለሚጨነቅ አንደኛ ማለት ነው አንደኛ ምክንያት ይሄ ሊሆን ይችላል ብዬ ነው። አንደኛው ይሄ ነው። ያው ስለሚጨነቅ የሆነ የመራቅ ነገር ይሄ ሰው ምናምን ብሎ የማግለል ነገር ሊኖር ይችላል። ስለዛ ምክንያት ቢያጡ ራሱ ብቻ እንደዚያ ፍራቻ ውስጣቸው ካደረ ምክንያት ቢያጡ ራሱ የራሳቸውን እየፈጠሩ እንዴት ሊሉ ይችላል። አሁን ይሄ በየዋህነት ነው፣ ግን ጥሩ አይደለም፣ አግባብ አይደለም። አንዳንዱ ደግሞ intention ኑን አታውቅም። እግዚአብሔር ባወቀ እንግዲህ ሌላ ደግሞ ዝም ብሎ ጭፍን ያለ ጥሩ ያልሆነም ደግሞ አይነት ነገር ይኖርበትና አንዳንድ ሰው ደግሞ እንደዚሁ ደግሞ እንዲህ ያሉ ነገሮችን ያደርጋል። ስለዚህ አሁን እነዚህን ሁሉ መከላከል አትችልም። ማድረግ ማንም by the way ኢየሱስ ራሱ አላስቆመውም ይህንን ነገር። ኢየሱስ ራሱ ማለት ራሱ ላይ የሐሰት ክሶች በጣም በተለያየ መልኩ ይቀርቡበት ነበርና ይህን ቤተ መቅደስ አፍርሼ አነሳዋለሁ ብሏል ብለው ሲከሱት ነበር። ይህን ቤተ መቅደስ አፍርሼ አነሳዋለሁ አላለም። ይህን ቤተ መቅደስ አፍርሱት በሶስተኛው ቀን አነሳዋለሁ አለ። እሱ even እሱ ራሱ ስለ ሰውነቱ ቤተ መቅደስ ነው የተናገረው። እነሱ ግን አፍርሼ ላነሳው ነው ብሎ ሊያፈርስ ነው የመጣው አይነት ነገር ማለት ነው ብለው ይከሱት ነበር። እና የሐሰት ክሶች ሁሌም በቃ አይጠፉም፣ ይኖራሉ። እኔ መምህራንን አትስሙ በምንም ምክንያት ላይ አልችልም። Of course መምህራን መደመጥ አለባቸው። መምህራኑ መደመጥ አለባቸው። ግን አሁን ምን አለ መምህራንን ስንሰማ ደግሞ ምንድነው በማስተዋል፣ okay፣ በማስተዋል ነው መቀበል ያለብን። እንደው መምህራኑ ሁሉ የሚናገረው ነገር ሁሉ በቃ የቤተክርስቲያን አስተምህሮ ነው ብለን እንደዚህ ዝም ብለህ አጠቀጠቅም። ይሄ ልባም ያልሆነ ክርስቲያን ነው እንደዚህ ብሎ የሚያስበው። Okay፣ የሚሰማውን ሁሉ ዝም ብሎ እንደዚሁ የሚያከማች፣ የሚሰማውን ሁሉ ዝም ብሎ የሚያከማች በጣም አደገኛ ነው። ስለዛ ምን ይፈልጋል? ሁሉም ነገር ትውፊት ይፈልጋል። በቅዱስ ትውፊት ውስጥ የመጣ ነገር ነው ወይ ወይስ አይደለም የሚለውን ደግሞ መታየት አለበት። የተለያዩ አከራካሪ ነገሮች ከተነሱ አንድ እንግዲህ ብልህ መምህር እንግዲህ ለምዕመኑ ለእኛ ሊናገር የሚገባው እንደ አባቶች ነው ብዬ እንግዲህ አምናለሁ። በቃ ይኸው እገሌ እገሌ አባት እንደዚህ እንደዚህ እንደዛ እንደዚህ ተብሏል፣ ይኸው ቤተክርስቲያን ውስጥ ይሄ ትምህርት የመጣው ከዚህ አንጻር ነው ብሎ ሊያሳይ ይገባዋል። ግን እንዲህ በተለምዶ በሚመስል ነገር ብቻ እንደዚሁ የሚይዝ ከሆነ አደገኛ ይሆናል። ችግር ፈቺም አይሆንም። ችግር ፈቺም አይሆንም። ስለዛ መምህራን መሰማት አለባቸው። ምንም ግልጽ ነው። አሁን እዚህ ቲክቶክ ላይ ካለ ነው ከኛ ይልቅ የሚታወቅ መምህር የሚያስተምረው ነገር በደንብ ተሰሚነት ሊኖረው ይገባል።
Okay። ከዛ በኋላ ግን ስትመረምር ግን እዚህ ቲክቶክ ላይም ያለ ይሁን ሰፈርህም ያለው ጎረቤትህም ይሁን ከአባቶች አውጥቶ ካመጣ እና መምህሩ ግን ካላመጡ ያው አንተ ደግሞ አመዛዝነህ ነው የምታየው ማለት ነው። ከዛ እንደ አጠቃላይ ሌሎች መምህራንም ደግሞ ትጠይቃለህ። ብዙ መመዘኛ እኮ አለ። ስለዛ ለማንኛውም አሁን አላብዛባችሁና መምህራን በሚገባ መሰማት አለባቸው። እንደ እኔም እሰማለሁ እንኳን እናንተን አትስሙ ልል ማለት ነው። እና ይህንን ያው ሁሉም ያውቀዋል። Actually አትስሙ እንደማልል ግን ያው አንዳንድ ሰው በአንድም በሌላ ምክንያት ይህንን ስለሚያደርግ መተው ነው። እንደነዚህ አይነት ሰዎችን ዝም ብሎ በፍቅር ብቻ እንትን ማለት ነው፣ መስበክ ነው። ቀስ ቀስ እያሉ እነዚሁ ራሳቸው እነዚህ በጣም እንደዚህ ዝም ብሎ የሚተቹ ልጆች ይኖሩ የለ፣ እነሱ ራሳቸውን ቀስ በቀስ ፍቅሩ ምኑ ምኑ እየማረካቸው ደግሞ ጥቅልል ብለው እኮ ይመጣሉ። አሁን እኔ በጣም ብዙ ልጆች አውቃለሁ በነገራችን ላይ ክርስቶስን እንደዚህ እየመጡ ያወሩኝ ምን ያሉ በፊት እቃወምህ ነበረ እያሉ ደግሞ አሁን ግን ገብቶኛል እና thank you ምናምን የሚሉ ሰዎች በጣም ብዙ ናቸው፣ ክርስቶስ በሚያውቀው ማለት ነው። እና ስለዚ አሁን እንደዚህ አይነት ነገር ስላለ ቀስ ብሎ ዝም ብሎ በፍቅር መቀጠል ነው። ከዛ እኔ ቀስ እያለ ሲገባቸው ይላል። አይ ግን ዝም ብሎ መተቻቸት ብቻ ከሆነ ግን እነዛም በቃ ሳይገባቸው በቃ እንደዚሁ ጊዜያቸውን ይጨርሳሉ። እንደዛ እንዳይሆን ቀስ እያሉ በፍቅር እያቀረቡ እንትን ማለት ነው። አንዳንዶቹ ግን አሉ በቃ ያስታውቃል። By the way ዝም ብለህ comment ኣቸውን ስታይ የሚናገሩት ነገር ምናምን ስታየው በቃ አለ የሆነ ጭፍን የሆነ ወይ ጥላቻ ወይም ደግሞ ላለማመን አእምሮን መዝጋት ምናምን እንደዚህ ነገር ይታያል። እነሱን መተው ነው። እግረ መንገዴን ባይሆን ግን እግረ መንገዴን አሁን እንደዚህ አሁን በእንደዚህ አይነት discourse ኦች ውይይቶች ውስጥ ምናምን አሉ። አሁን በብዙ ክርስቲያን ወንድም እህቶች በተቻላችሁ አቅም እንደው በክርስቶስ ማለት ያው ምንድን ነው የጥላቻ የሚመስል ነገር ምንም አታድርጉ። እሺ፣ ምንም በቃ ምንም ለምሳሌ አንዳንድ ሰው ዝም ብሎ እንደዚሁ በማይመስል ነገር አኪል ሊተቹ ይችላሉ እና ክርስቲያን ወንድም እህቶች ደግሞ ያዝ ያደረጉና ነው እንደዚህ አይደለም ምናምን ትላላችሁ አይደል? ደስ ይላል። እንደዛ ማለታችሁን እየተቃወምኩኝ አይደለም። ግን አሁን ምንድን ነው እናንተ እንደዚህ አይነት ነገር ቢመጣ ራሱ ከተለያዩ አቅጣጫዎች እናንተ በተቻላችሁ አቅም ፍቅር ለመስጠት ብቻ መሞከር፣ እኛ ሁላችንም ማለት ነው። በተቻለ ፍቅር መስጠት ምናምን በቃ ዝም ብሎ ወይ ማሳለፍ እና ምንም ሞቅ ሞቅም አለማድረግ፣ ሞቅ ሞቅም አለማድረግ። እንደዚህ አይነት ቤቶች እየከፈቱ በጣም እንደዚህ የሚናገሩ ምናምን መጥፎ ነገሮች ምናምን የሚናገሩ ከሆነ በቃ ቤታቸውን ጥሎ መውጣት። Okay፣ መጥፎ ነገር የሚናገሩ ከሆነ ያልኳቸው፣ የሚያስተምሩ ከሆነ ቁጭ ብላችሁ ተማሩ፣ ወንድሞቻችን ናቸው። ከዛ ውጭ ግን መጥፎ ነገሮችን ዝም ብሎ የሚያሰርጹ ከሆነ በቃ ጥሎ መውጣት። ምክንያቱም እዛ ቁጭ ብለህ ስትናደድ ነው የምጽፈው። ስለዛ ይቀራል። ብቻቸውን እየሆኑ ሲሄዱ ይተውታል። እነሱ አየህ ማለት የሚጨቃጨቃቸው ሰው ሲያጡ ሰው ብቻውን እየተጨቃጨቀ አይኖርም ለዘላለም፣ ይሰለቻቸውና ይተውታል። ስለዚህ ይሄ ጥሩ option ነው። አሁን እንደዚህ ያልኩት ምንድነው በጣም በቃ ዝም ብሎ እንችክ ላሉ ዝም ብሎ መንቻካ አይነት ጸባይ ላለበት ሰው ለእሱ ብቻ የሚሆን ማለት ነው። ለሌሎች ግን በየዋህነት እንደዚሁ ደግሞ የሚራመዱ ስላሉ ለእነሱ በፍቅር አስረዷቸው። በውስጥም ቢሆን እየሄዳችሁ ይሄ ከዚህ አንጻር ማለት ነው ወይ ማለታችን ነው ምናምን እያላችሁ እንደዛ ለማስረዳት ሞክሩ። አሁን እንደውም ጭራሽ አሁን ለምሳሌ ተነስቶ የነበረ አንድ ርዕስ አለ አይደለ? ርዕሱን አላነሳውም ዛሬ፣ ግን ያው ይሄ ሲያጨቃጭቅ የነበረው የፍጡር የፍጡር ምናምን እንደዚህ ነገሮች አሁን እነሱ ላይ በቃ ዘጋን፣ አለቀ። ወደ ምን አሸጋገር ነው? ወደ መምህራኑ። በቃ መምህራኑ involve አደረጉ፣ ገቡበት። ለምሳሌ ርዕሱ ላይ ስለገቡበት በቃ ይሆን እነሱን ስሟ ብዬ ተውኩት። ለምሳሌ መምህር አትስሙ ይላል አሉ እንጂ እነሱ አይሰሙም ሲጀምር። እንደዚህ የሚል ሰው መምህራንን አይሰማም ሲጀምር። ይኸው በቃ ገቡበት። ይኸው የጉባኤ ቤት መምህራን እኔንታ ገብረ መድኅን፣ እኔንታ በትረ ማርያም፣ ሌሎችም እኔንታ ሰለሞን፣ okay፣ የመጽሐፈ መነኮሳት፣ የብሉያት፣ የአዲሳት ምናምን ትርጓሜ መምህር ናቸው። I think የኔታ ሰለሞንም እና የጉባኤ ቤት መምህራን ናቸው። እነሱ ገብተው እየጻፉ አይደል? በቃ እሱን ገብታችሁ እዩ፣ አንብቡ። እነሱ ሰፋ አድርገው ከሃይማኖት አበው ምንም አድርገው ያስረዳሉ። እንዴ ሃይማኖት አበው እናንተ ምኑን አውቃችሁ ይላሉ አንዳንድ ሰዎች። Okay፣ ይህንን ቅኔውን ምኑ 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 ተምራችኋል፣ ካልተማራችሁ እንዴት አድርጌ እቀበላለሁ? ይሄው በቃ ራሱ የሃይማኖት አበው ትርጓሜንም የሚያስተምሩም ስላሉ የሊቃውንት ትርጓሜን መጽሐፍተ ሊቃውንት ትርጓሜን የሚያስተምሩ ስላለ ወይ እነሱን ማየት ወይም ደግሞ የሃይማኖት አበውን ከሆነ የእሱ ትርጓሜ ስላለው አንድምታ ትርጓሜ እሱን ማየት፣ አንድምታ ትርጓሜ እንዴት ተርጓሜ የሚለውን። ግን እነዚህ አሁን የጠራሁላችሁ መምህራንም ግን የሊቃውንት ወይም እነዚህ የሃይማኖት አበው ምናምን ትርጓሜ መምህራን ስለሆኑ እነሱንም ለማየት መሞከር። Okay፣ ከዚህ ጋር በተያያዘ የስጋዬ ላይ ተንክተ ምናምን አንብቡ፣ የሊቀ ሊቃውንት ስምዐኮነን እና የሌሎችንም ለማየት ሞክሩ። ከዚህ በዘለለ እንግዲህ ያው መምህራንን ስሙ ብያለሁ። እስኪ ሰምታችሁ አስገርሙን እና እንደዛ አድርጉ። Yeah.
እሺ፣ እናመሰግናለን። አይ ዝም በሉ። ከዚህ በፊት በቃ ይሄ ርዕስ አይነሳ ወደ ሌላ ርዕስ እንሂድ ምናምን ሲባል የተባለው ወንድሞች ቢያንስ የማገናዘቢያ ጊዜ እንዲያገኙ፣ ቢያንስ ብዙ መጽሐፎችን እንዲያገላብጡ፣ ብዙ የቤተክርስቲያን ትምህርቶችን ዞር ዞር ብለው check እንዲያደርጉ፣ ትምህርቱ ለራሳቸው ለግለሰቡ እንደ አዲስ ስለሆነበት ነው። አዲስ ስለሆነበት እንዲህ ዞር ዞር ብሎ እንዳይ የአየር ሰዓት መስጠት ብዬ ነበር ማስበው እንጂ normal ለመደራደር፣ ምክንያቱም በቃ ትምህርቱን አናንሳው እንደብቀውና በቃ በውስጥ ሰው እንዳያውቅብን በቃ ይሄንን ነገር እንለፈው አድርጎ የሚያስቡ አንዳንድ ልጆች አሉና normal ለእነሱ የመማሪያ ጊዜ፣ የማገናዘቢያ ጊዜ፣ ሰውን በቃል ተነግረውና ካልተረዳ ቆይ እስኪ ደግሞ ትንሽ አንብብ ብለህ የአየር ሰዓት ትሰጠዋል እና በዛ ሰዓት የቤተክርስቲያን ትምህርቶችን ዞር ዞር ብሎ check እንዲያደርግ፣ ይሄ በዚህ ደግሞ የተጠቀሙ ብዙ ወንድሞች አሉ። ትናንትና ዲያቆን ፈለገ ቄርሎስ ነው የሚባለው እንግዲህ okay ከአንተ ጋር በጣም ተቃርኜ ነበረ። ከብዙ ሰዓት በኋላ ሄጄ ቤተክርስቲያን አባቶችን ጠይቄ ትምህርቱን ጠይቄ ምናምን ግን የአየር ሰዓት ወስጄ አስበው ድጋሜ ይሄ ነገር ስህተት እንደሆነ ተረድቻለሁ ብሏል። እና ይሄ ነገር ይለፍ ይቀጥል፣ ቆይ ዝም እንበል ሲባል እንደራደር ወይንም በቃ ዝም ብለን ትምህርቱን እንደብቀው ማለት ሳይሆን ለትምህርቱ እናንተ አዲስ ስለሆናችሁ ትምህርቱን በደንብ እንዲገባችሁ የቤተክርስቲያንን ትምህርት እንድታዩ ጊዜ መስጠት ነው ብዬ ነው ማስበው። እና አክሻ በጣም እናመሰግናለን። የምትለው ነገር ካለ፣ ሌሎች የምትሉት ነገር ካለ ቀጥሉ።
አንድ ነገር ባይሆን ይቅርታ አድርጉልኝና እንደው መሀል ላይ ገባሁኝ። አሁን ከአሁን በኋላ እንደዚህ አይነት ርዕሶች ምናምን ሌላ ቦታ ወይ ቢከፈቱ እና የትኛውም ቦታ ቢከፈቱ እና ዝም ብሎ እንደዚህ የጭቅጭቅ የሚመስል ነገር አሁንም የሚነሳ ከሆነ፣ በዚሁ ርዕስ ላይ አሁንም ዝም ብሎ የሚከፈት ከሆነ፣ በተቻላቸው አቅም ለምሳሌ አንተም ቢኒ ልትሆን ትችላለህ ወይም ሌሎቻችንም ወዲያው ዞር ብለን የራሳችንን ቤት በቃ በ normal ትምህርት ላይ መክፈት፣ ለእነሱ ለነዛኛዎቹ against ሆነን አይደለም፣ በ normal በምንማማርበት ትምህርት ላይ ከፍተን መማማር፣ okay፣ ከክርስቲያን ወንድሞቻችን ጋር መገናኘት፣ live ኣችንን ከፍተን see አሁን live ኣችሁን ስከፍቱ በምን መልኩ ሌሎችን የሚጠቅም ርዕስ ይዛችሁ ትገባላችሁ። ከዛ በኋላ እንደዛ ማድረግ ጥሩ ነው። ለእነሱ against ሆኖ መግባት አይደለም፣ ለእነዛኞቹ በተቃራኒ side ሆኖ መግባት ሳይሆን normal ሌላ ትምህርት ይዞ መግባት፣ በቃ ሰውም ወደዛ እንትን እንዳይልም ጭምር ማለት ነው። እና እንደዛ ማድረግ ነው የሚሻለው ይመስለኛል።
አይ እንትን እንደዚህ አይነት ነገሮችን በእርግጥ ትክክል ነህ። ያው ከአንተ ምክር አልወጣም። ያው ግን መምህራን ባሉበት እዛም ቤት ሲከፈት መምህራኑ አሉ፣ ዲያቆናቱም አሉ። ግን ቁጭ ብለው የወንድሞች ስም ያለ ስም እንደዚህ normal እየተሰጠ እንዲህ ብለዋል፣ እንዲህ ተናግረዋል፣ እንዲህ ሲል ሰምቼዋለሁ፣ እንዲህ ብለው እንዴ ድንግል ማርያም ኃጢአት አለባት ብሎ ተናግሯል ሰምቼዋለሁ ብሎ ቪዲዮ ከፍቶ ቁጭ ብሎ ከመምህራን ጋር ሲከፍት ስታይ እንደው አንዳንድ ጊዜ የተባለ ነገር ቢሉ አሪፍ ነው። ግን ያልተባለ ተብሎ ከመምህራን ጋር እንደዚህ ስናይ ነው እንትን የምንለው። ከእንግዲህ አስተካክላለሁ በራሴ። ሌሎቻችሁ ቀጥሉ።
እኔ አንዴ ሰላም ዋላችሁ። እኔ አንዴ ልቀጥል። ያው አኬ እዚህ ስላለ እንዴት ነህ አኬሻ ሰውየው?
አሃ፣ ሰውዬ ጋሽ ስሙን ዝቅ ይላል።
ስማ፣ አይ አይደለም፣ የምር የምር ነገሩ እንዳለ ሆኖ በጣም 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 በሚያሳዝን ሁኔታ እህቶችና ወንድሞችን እያሸማቀቁ ነው። ይሄን ነገር አሁን አንተ detail መንገር አለብህ። ማለት የእንትና ፎቶ ስለተለጠፈ ምናምን የመንጋ ተከታይ የሚባል ነገር በጣም ልጆች እያዘኑ ነው፣ ማለት እያዘኑ ነው። እንዲህ አይነት ነገሮች ማለት እንዳይረብሻቸው እንትን አይደለም፣ ልጆቹ እንዳይረበሹ እንዲህ አይነት ነገር ሲባሉ የሚረበሹ ልጆች እንዳይረበሹ ለመሰለህ ማለት ሁላችን ሁሉም ወንድም ናቸው፣ ሁሉም ወንድሞች ናቸው። ሁሉም እንትን አይደለም። በፍቅር ማንም የሚወደውን ሰው ማንም አይመርጥለትም። እኔ አንተን ልወድህ እችላለሁ። ለምን ወደድኩ ግን እባል አይባልም። ለምን ወደድኩ በውስጥ በ inbox የሚሰደቡት ልጆች እህቶች፣ በብዛት እህቶች፣ ወንዶቹን አይነኳቸውም። ምክንያቱም ወንዶቹ በእነሱ እኩል ስለሚመለሱላቸው እናውቃለን የሚሉ ሰዎች ግን እህቶች ላይ የሚያደርጉት ነገር በጣም fair አይደለም። ከዛ በኋላ ይቅርታ ምናምን የሚባል ነገር አይደለም። አንዴ መጀመሪያ ከማድማታቸው በፊት መጀመሪያ ማሰብ ነበረባቸው። እያደሟቸው ይቅርታ ምናምን የአፍ ይቅርታ አለች፣ እዚህ ሰፈር ግርግር አለ እንትን የምትል በቃ የሆነ ነገር ልቡን ይናገርና ከዛ በቃ ታረቁ ታረቁ እና እንዲያን ነገር ስላለ አብሶ please ለእህቶች ንገራቸው በዚህ ነገር እንዳይረበሹ፣ ምንም ነገር እንዲረበሹ። ምክንያቱም በጣም ነው የሚያሳዝነው። በጣም I think ለአንተ የሚደርስሃል የሚባሉት ነገሮች ታያቸዋለህ ብዬ አስባለሁ እና እሷ ነገር ትንሽ እንትን በላቸው።
ምን ተብሎ ነው?
ያንተን ፎቶ አድርገው እንዴት መንጋ የሰው ፎቶ እያደረጋችሁ እንዴት የሰው ፎቶ እያደረጋችሁ እንትን ትላለህ? Profile ለምን የሰው ታደርጋለህ?
እሱ ብቻ እሱ ብቻ ሳይሆን አክሻ ትናንትና እንደዚህ ልንል ያደረግነው አንዳንድ እህቶች ይገባሉ እዚህ፣ አሁን ስሙን ያው ግዴታ ልጥራው፣ ጌዲዮን የሚባል ልጅ አለ እና ከጓደኞቹ ጋር አብረው እንግዲህ ይገባሉ እና ሲገቡ አንዳንድ ክርስቲያኖች ገብተው ተው በቃ ይሄ ነገር እባካቸው ወንድሞችን አትስደቡ ምናምን ነገር በሚል ምክር ይገባሉ እና ሲገቡ የሚጠይቋቸው ጥያቄ ክርስቲያን ነሽ ይላሉ። አዎ ክርስቲያን ነኝ፣ ኦርቶዶክስ ነኝ ምናምን ሲሉ እስቲ አምስቱ አዕማደ ምስጢርን በቅደም ተከተል በሉ። አይ እኔ ብዙ አላቅም እኔ ምናምን ነገር ሲሉ በአንቺ ፕሮቴስታንት ነሽ ብሎ እኔ ያው ቪዲዮ አለኝ እና በቃ እናንተ ፕሮቴስታንት ናችሁ፣ እናንተ የፕሮቴስታንት መንጋ ናችሁ ብሎ እንደዚህ ክርስቲያኖችን ሲናገሩ ስለሰማው ትንሽ አላስችል ብሎኝ ነው።
ኧረ ቆይ እኔም ልናገር። Okay ቢኒ ራሱ ግዕዝ ከ1 እስከ 100 ካልጻፍክ አንተ ኦርቶዶክስ አይደለም ተብሏል። እችንም አንረሳትም።
ከ1 እስከ 10 ነው።
ወይ ተአምር!
ሰላም ቢኒዬ፣ መምህር አኬ ሁላችሁም ሰላም ብያችኋለሁ። እንዴት ከረማችሁ? እንዴት ናችሁልኝ?
ይመስገን አምላክ። እንደምን አሉ? እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። ከፈቀዳችሁልኝ ስለ ቤተ ክርስቲያን እያደረጋችሁ ያላችሁት ተጋድሎ እቀናባችኋለሁ። ስለ ንጽሕት ርትዕት ጥርጥር ስለሌለባት ድል ስለማትነሳው ስለ አባቶች በሄዱበት መንገድ በእውነት ስለ ዶግማዋ፣ ቀኖናዋ፣ ትውፊቷ ስላለው ስለ ሕገ ልቦና፣ ሕገ ኦሪት፣ ሕገ ወንጌል እነዚህን ከሕይወትም በላይ ሕይወት ቃሌ መንፈስም ሕይወትም ነው ስላለ የቤተ ክርስቲያንን እስትንፋስ ለዓለም በምትችሉት ነገር ሁሉ ለምታገለግሉት የሰማይ የምድር አምላክ ዋጋችሁን ይክፈል። አንዲት ነገር ብቻ መናገር ፈልጌ ነው። ምንድን ነው መሰላችሁ? ብዙ ጊዜ እኛ እንዲህ በፍቅር ስንሰባሰብ ደስ ይላል። አውደ ምሕረት ብናደርገው ማለት ለምሳሌ እንደዚህ confusion እና conflict የሚፈጥር አንዳንድ ወጣ ያለ ሀሳብ ሲኖረን ያው ባሳለፍንበት በነገረ መለኮት ላይ ታስታውሳላችሁ። አንደኛው መናፍቅ ይሆንና አንደኛው ኦርቶዶክስ ሆኖ ይሄ ክርክር ሌላ ነገር ይደረጋል። እንደዚህ አይነት ነገሮች ሲኖር በወንድሞች መካከል በውስጥ አድርገን ጨርሰን ልክ በዚህ ላይ ግን ሁሉንም እስከዛሬ ቤተክርስቲያን በመጣችበት መንገድ እና ደግሞ ገና የማናውቀው ስለሚበዛ ያን እየገለጥን ወደፊት ብትጓዙልኝ። እኛ በጦርነት ውስጥ ሆነን ያው አሁን ራሱ ሳተላይት ጠልፌ ነው የገባሁት እስከሚዘጋ ድረስ ነው ማወራችሁ፣ ይቅርታ አድርጉልኝ። ነው የሆነ ጊዜ ላይ ደጉ ዘመን ላይ ደግሞ አግኝቻችሁ አንድ እግዚአብሔር እንዳለ አንድ ሃይማኖት ነች የቆማችሁላት የምትደክሙላት በዓለም ላይ ውሃውም አፈሩም ሰውም ድንጋዩም ሁሉም የሚመሰክርላት እንኳን ሊቃውንቱ እንኳን እናንተ ክርስቲያኖች አፍ አውጥታችሁ የምትናገሩላት ይቺ ንጽሕት ሃይማኖት እና እንድትበረቱልኝ ነው። ሌላው የሚደርስባችሁ ፈተና ካለ እንደ በፍቅር ታግሳችሁ እንትን እንድታደርጉት በዛኛው ቤት የሚመጣውንም በፍቅር ታግሳችሁ ግን ደግሞ ምሕረት ሳታደርጉ የቤተክርስቲያን ነገር እንድትገልጡ ፈልጋለሁ። እንደው ስም አትጥሩ ማለት እንደዚህ መድረክ ላይ እከሌ እንደዚህ ባትሉ እንደው ችግር ካለ እንኳ በውስጥ ብትወያዩ። አኬ በጣም የማደንቀው ወንድሜ ፊት ለፊት ስላለ ነው የምነግረው፣ የምኮራበት ወንድሜ ነው። አልፎ አልፎ አንዳንድ ነገሮች ሲነገሩ ሰማለው። ከዚህ በፊት ገብቼ ዘማርያም አልነበረም እንጂ እሱ ተናግሬ ያለው እየደከመ ያለ ሌሎች የፕሮቴስታንት አካላት ወይም ከዚች እምነት የወጡት ሊያዩት ያልቻሉትን ነገር ያሳየ ብዙ ዋጋ ሊገባ ሽልማት የክብር አክሊል የሚገባ ወንድሜ እንደሆነ ይሰማኛል። ምናልባት አንዳንዴ ደግሞ በእውቀት ቀድሞ ሊሆን ይችላል። ያው እያየህ ወንድሞችን እያስረዳህ በቤተ ክርስቲያን ወዝ ቋንቋ በሚጣፍጥ እንድታስረዳቸው ይሁ ነገር ከተባልክ ደግሞ እንዳይሰማ አደራህን ወደኋላ እንዳትል ወደፊት እንድትል ነው። እኔ ምን ላረጋችሁ እችላለሁ? እንግዲህ የሰማይ የምድር አምላክ እሱ ይጠብቅልኝ። ቅዱሳን መላእክት፣ ጻድቃን እንደ ደመና ይክበቧችሁ። ስለሰጣችሁኝ እድል አመሰግናለሁ። ደጉ ዘመን ያገናኘን፣ ይቆየን።
አሜን አሜን። እግዚአብሔር ያክብርልን። እናመሰግናለን ፍቅር ወንድማችን። አያይዤ በዛው ቅድም ያላችሁኝ ላይ ትንሽ ልበልበትና እኔ ልጨርስ መሰለኝ። እናንተ ሰዎች ምንድነው? Okay፣ እንግዲህ እሺ፣ የአክሊልን ፎቶ የሚያደርጉ ሰዎች መንጋ እየተባ ቲፎዞላ። አይ ግን ያው እንግዲህ አሁን ችግሩ እሱ ነው። እንግዲህ ራሱ ይሄ ከላይ ያሉትን የሚያወሩትን ሰዎች ብቻ ሳይሆን የሚከታተሉ ሰዎችንም የመንካት ነገር እንደዚህ አይነት ነገር ይታያል። እኔ ይህንን ከዚህ በፊት ተናግሬው ነበር። ምናልባት የምታስታውሱ ከሆነ ከተአምር ጋር ምናምን በተያዘ የሆነ controversy ተነስቶ ነበር እንደዚህ የሆነ ጊዜ ላይ አምና ነገር እና አኬ ወንድማችን ምናምን የሚል ሰው ሲታይ እነዚህ ይሄኔ profile ኣቸውን ብታዩ ፕሮቴስታንት ነው የሚሆኑት ምናምን ብለው ሲናገሩ ነበር። አንዳንድ እንግዲህ ተለቅ ያሉ ወንድሞቻችን እና ይህንን እኔ አልወደውም። ማለት of course ማንም ሰው ቲፎዞ እንዲሆን አልፈልግም። ማንም ሰውምም ቲፎዞ ሆኜ ነው የምመጣው የሚልም ያለ አይመስለኝም። ካለ ይሄ በጣም አደገኛ ነው። ቲፎዞ ይሄ መንፈሳዊ ነገር ነው። ሰው ከቀና የሚቀናው ስለ ሃይማኖቱ ነው፣ ስለ ትምህርቱ፣ ስለ እምነቱ ነው። ወንድሙን ደግሞ ሊወድ ይችላል። Of course ማለት ለምሳሌ ሰው አክሊልን ቢወደው ለምን ወደዱኝ አይደለም፣ ቢተቹኝም ደግሞ ለምን ተቹኝ አይደለም፣ ብቻ በአግባብ ይተቹኝ እንጂ። ስለዛ እንደዛ ነው። እና እንግዲህ ቲፎዞ የተባላችሁ ሰዎች ይበላችሁ ይበላችሁ፣ ምንም ማድረግ አይቻልም። እሺ፣ እና ምንድነው እናንተ በተቻላችሁ አቅም ማድረግ ያለባችሁን ብቻ አድርጉ። Okay፣ ማድረግ ያለባችሁን ብቻ ማድረግ አለቀ። ማለት የሆነ ክፉ ነገር ምናምን ሲመጣ እናንተም ደግሞ ተቃራኒ ሆናችሁ እንደዛ ማድረግ ሳይሆን እንደውም እስቲ ለእነሱ ፍቅር እያሳያችሁ እናንተ የአክሊል ተከታይ ሳይሆን የክርስቶስ ተከታይ እንደሆናችሁ፣ የቤተ ክርስቲያን እውነተኛ ልጆች እንደሆናችሁ እንደዛ ማሳየት። Okay፣ እንደዛ ማሳየት በምን መልኩ? ፍቅር በማሳየት። አየህ፣ የሰው ተከታይ ዝም ብሎ ነው። የሰው ተከታይ ስሜታዊ ብቻ እየሆነ ይሄዳል። እና እኔ ማንም ሰው በስመ አብ፣ እኔ እንግዲህ አሁን ያው ቲክቶክ ላይ follow ምናምን ስለሚደረግ አሁን follower አይደል የሚለው እና ቻናሉን ሊከተሉ ይችላሉ። ከዛ ውጭ ግን በግለሰብ ደረጃ ግን ሰውን ግን መከተል ምናምን የሚባል ነገር የለም። እኔ እንደዛ እንዲሆኑም አድርጌ አላወራም። የሆነ የኛ ተከታይ እንዲሆኑ፣ የግለሰብ ተከታይ እንዲሆኑ ሳይሆን ሁሌም ቢሆን ራስ የሆነውን ጌታን እርሱን ኢየሱስ ክርስቶስን እንዲያዩ፣ የክርስቲያንን ትምህርት አስተምህሮ በደንብ እንዲያውቁ፣ አስተምህሮውን አስተምህሮ ካልሆነው ለይተው እንዲያውቁ፣ በቃ እዚህ ላይ ነው እኔ ዋናው ትኩረቴ፣ በቃ እሱ ላይ ነው። በቃ ቅዱስ ትውፊት አክሊል የሆነ ነገር ቢል እኮ አሁን በደንብ እንግዲህ አሁን ከኔ ጋር የተወሰነ ብዙ ጊዜያችን የምናሳልፍ ወንድመቶች አክሊል ትንሽ ሳት ቢል ወዲያውኑ በል ዞር በል ከቅዱስ ትውፊት አፈንግጠህ ትወጣለህ እንዲህ በልቻው ነው የሚሉት። አይተዋል። በቃ እንደዚህ አይነት እንደዚህ እንዲሆኑ ነው እንድንሆን ነው የምፈልገው፣ እኔም ጨምሮ እናንተንም። እኔም አሁን አንድ መምህር የፈለገ ብወደው ከቅዱስ ትውፊት ፈንገጠ ብሎ እኔ ጥምቀት አያድንም ቢለኝ ቻው ነው በቃ አለቀ። አይተዋል። እንዲቀለል አድርጌ ቻው ሳይሆን of course እጸልይለታለሁ። በተአምር እንዲለየኝ አልፈልግም። የትኛውም የምወደው መምህር ብቻ ሳይሆን የትኛውም ሰው ግን no ካለ ግን እሱ ይሄዳል፣ እኔ በክርስትና እቀጥላለሁ። ጌታ እንዲጠብቀን ብቻ እንትን እንበል እና ሁሌም ቢሆን እዚህ ላይ ትኩረት እናድርግ። በርቱልኝ እና አልወደውም የትኛውን ገና ለገና አክሊል ስላሉ ብቻ እነዚህ አክሊል ተከታይ ናቸው ምናምን የሚል፣ እነዚህ ፕሮቴስታንት ናቸው፣ ይሄን የማርያም እንደ በቃ አምና ነበር። በቃ አምና ልክ እንደዚህ አይነት ምንድነው ፎቶዋቸውን የእመቤታችን አድርገው ግን ፕሮቴስታንት ናቸው ይሉ ነበር አንዳንድ ሰዎች አክሊል ምናምን ካሉ ማለት ነው። እና እንደዚህ አይነት ነገር ያጋጥማል። ፍራቻ ነው ግን የእነሱ ምንድነው ፍራቻ ይኖራል። በቃ አለቀ። ፍራቻ ሊኖር ይችላል። እንዲህ by the way ቀላል አይደለም። እና ይሄ እነ በጋሻው ምናምን ሰዓት አሁን እነዛ ወንድሞች እንደው በማያውቁት የተወሰነ እንትን ብለው በቃ ሳቱ አይደለ ሲወድቁ ብዙ ሰዎችን ነው ይዘው የወደቁት። እንዴ እየነገረ የነበረ ዮኒ እየነገረ ነበር። ዋላ አንተ አታርፍማ። እዚህ ዮኒን አወቃችሁታ። እዚህ የሚመጣው ልጅ ዮኒ ዘለደታ ከእሱ ጋር እያወራን ሰፈር አንድ ወዳጅ ነበር አለ። በፊት ነው አንድ ጓደኛ አለ። እነ በጋሻው መቼም አይሳሳቱ የሚለኝ ነበር አለ። ተመልከቱ guys፣ እነ በጋሻው መቼም አይሳሳቱ የሚለኝ ነበር አለ። ከዛ እነ በጋሻው ተሳሳቱ። ያው አሁን እነሱ ልጆችም ቃለ ዓዋዲ ነው የሚሉት አለ። ፕሮቴስታንት ሆኑ እነዚህ ልጆች። አየህ አሁን እኔ ማንም ሰው አክሊል በተአምር ሊሳሳት አይችልም ቢል እኔ በስመ አብ ክርስቶስን እኔ ይሄ በጣም የሚያሸማቅቅ ያሸማቅቃል። በጣም የሚያሸማቅቅ እንኳን አክሊልን እንዴ ትልልቅ መምህራን ሊሳሳቱ ይችላሉ። ጳጳሳት ሊሳሳቱ ይችላሉ። ትልልቅ መምህራንም ጭምር እንደዚህ እያለን አክሊል ሊሳሳት አይችልም የሚል ማንም የለም። እና ስለዛ ምንድን ነው እናንተ ሰዎች እረፉ። እውነት ይመስላል comment የምታደርጉ ሄኖኬ ምናምን እንዲህ ኧረ እነዚህ የተመቱ በጌታ ስም ወዴ ምን እየሆንክ ነው? ይኸውልህ አንዱ መንጋ አጥፋ በጌታ ደግሞ አንተ እንዲህ እንትን እንዳይመስል ሰውዬ አጥፋ። Thank you። እና ምንድን ነው ይሄ የሚያሸማቅቋችሁ ምናምን ተዋቸው። የቀላል ነገር normal ነው። በቃ እነሱ ጋር ወይ እንትን guest ላይ አለመግባት። በቃ ትክክለኛ የክርስትና ትምህርት ሲያስተምሩ መማር okay፣ በፍቅር ደስ እያላችሁ ተማሩላቸው። Live ሲከፍቱ ስታዩ በቃ ጥሩ ርዕስ ከተነሳ ጥሩ ርዕስ in a sense የሆነ የመሰዳደብ ወይ የመጨቃጨቅ ምናምን ሳይሆን normal የትምህርት ከሆነ ግቡ፣ ተማሩ። በቃ ሊያስተምሩ መጥተው የሚደክሙ ከሆነ የሆነ 30 ሰው 40 ሰው ምናምን ሆኖ ቁጭ ከሚሉ የምርም የሚያስተምሩ ከሆነ ከልባቸው በቃ ቁጭ ብላችሁ ሰብስብ ብላችሁ በደንብ መማማር እሱ በጣም የተሻለ ነው። ከዛ ባለፈ ግን አሁን ወይ አክሊልን ወይ ሌሎችን ወንድሞችንም ሊሆን ይችላል እህቶች እንዲህ ያሉ እንዲህ ያሉ እንደዚህ እንደዚህ ምናምን ብለው ሲናገሩ ገብታችሁ እንትን ላይ ምንድን ነው ስሙ guest ላይ ገብታችሁ አረ እንደዚህ አይደለም ምናምን ብላችሁ አትከራከሯቸው። በቃ ተው፣ መተው መተው ይሻላል። ይኸው አንዱ ተመልከቱ እንግዲህ ከታችም አሸናፊ ዘተዋህዶ የሚል ስም ያለው ወዳጃችንም እንደዚህ ያለ ያው comment ላይ ማርያምን አለ በጋሻው ከቀየረ እኔም እቀየራለሁ ብሎ አሁን መናፍቅ ነው አለ። እንግዲህ አንዱ ማለት ነው። አሁን ይሄ አሳዝነው። እንደነዚህ አይነት ሰው ምን አይነት ሰው ናቸው? የኤርሳን አስተምህሮ በስነ ስርዓት የማያውቁ ዝም ብሎ ብቻ የልምድ ክርስቲያን በቃ በተለምዶ የሚባል ነገር ብቻ ይዞ የሚቀመጡ በቃ እንደዚህ አይነት ሰው ኧረ በስመ አብ በጣም shame ክርስቶስን። እና እናንተ ግን በርቱልኝ፣ ሁልጊዜም ቢሆን ጌታን እርሱን ኢየሱስን አስቡ። እርሱ የቤተ ክርስቲያን ራስ ነው። ከቤተክርስቲያን ውጭ ሕይወት የለም። ቤተ ክርስቲያን ደግሞ ያለችው ሐዋርያዊ ቅብብሎሽና ሐዋርያዊ እምነት ባለበት ብቻ እንደሆነ መቼም እንዳትረሱ። ሐዋርያዊ ቅብብሎሽና ሐዋርያዊ እምነት፣ ከዚህ ውጭ የሚያፈነግጥ ካለ ምንድነው ድህነትን ያጣልና በርቱልኝ፣ አይዟችሁ። ስለዛ የሆነ በተባለ ቁጥር የሆነ ነገር በተባለ ቁጥር ደግሞ አትበሳጩ። ማለት አክሊልንም ቢሉት እኔ ያን ያህል አሁን እንትን አይለኝም፣ by the way ያን ያህል እንደዚህ ብዙም አያስጨንቀኝም እንደዚህ አይነት ነገሮች። ሰውም አብዝቶ ሲወደኝ ያን ያህል ልቤ ብዙ ፍንጥዝ የሚል አይደለም፣ የምፈነጥዝ አይነት ሰው አይደለሁም። ሰው ወደደኝም ብዬ of course ምንም በቃ ከክርስቲያን ወንድም እህቶች ጋር መዋደድ በጣም ደስ ይላል፣ ይሄ ግልጽ ነው። ግን ሰው ወደደኝ ብዬ ብዙ ያን ያህል እንትን አይለኝም። ሰውም ደግሞ ተቸኝ ወይም ያለ ስም ሲሰጥም ወይ ባልሆነ ነገር እንደዚሁ እንደው ጥሩ ያልሆነ ነገርም ሲናገርም ደግሞ ቶሎ እንደዚህ የሚከፋኝ አይነት ሰውም አይመስለኝ። እንደዛ አይደለሁም መሰለኝ at least እስካሁን እንግዲህ at least እስካሁን ወደፊቱን እንግዲህ ጌታ ያውቃል። እና ስለዛ እናንተም ደግሞ በተቻላችሁ አቅም በቃ ትምህርት መስጠት፣ ለምሳሌ የሆነ ትምህርት ለአክሊል ስህተት ነው ከተባለና ግን የክርስቲያን ትምህርት የሳቱ ከሆነ የክርስቲያን ትምህርት ከዚህ አንጻር ይሄ ነው ብላችሁ ማስረጃ ብቻ ማስቀመጥ አለቀ። የመጽሐፍ ቅዱስ ወይ የአባቶች አለቀ። እና እንደዛ አድርጉ፣ በርቱልኝ። ይብቃኝ እኔ።
በርታልን ወንድማችን አኪ የት እንደደረሰ በኋላ ደውልልን።
አክሊልዬ በጣም እናመሰግናለን ወንድማችን፣ እግዚአብሔር ከዚህ በላይ እንድታገለግል ያድርግ። ያው እኛ በመውደድ ብቻ ሳይሆን normal እንደዚህ ውሸቶች ሲደጋገሙ እውነት ይሆናሉ በሚል ነው እና እንዲህ መምህራንም ባሉበት አላስፈላጊ ንግግሮችን እየተናገሩ ምናምን ነገር ሲደጋገም ስናይ ነው እና ትክክል ነህ። ያው ለእነሱም እይታን እየሰጠናቸው ያለ ነው እኛ ነን። እግዚአብሔር ልብ ይስጣቸው እንደዚህ የሚያደርጉ ወንድሞች እህቶች። እሺ ድፊባቸው። ቀጥይ።
እስቲ ቆይ አንዴ ቢኒ ቢኒ።
ፍሬ።
ለሜቴ።
እሺ ጠይቂ።
እሺ አኬ እኮ በውስጥ አወራው ነበረ። ቴሌግራሙን አጥፍቶ ነው እኮ አሁን የቸገረኝ። የባስልዮስ ቅዱስ ባስልዮስ የምሳሌ 8:22ን የእሱን ትምህርትና በግዕዙ የተተረጎመውን ሁለቱን አንድ ላይ አድርገህ አትቆጭ። አልቆጣም። ማርያም እረፍ እንጂ ልክ
ፍሬ ጨረሽ?
ሰምቶኛል አኬ።
እኔ አልሰማሁሽም። ከሰማሽ እሺ።
የቅዱስ ባስልዮስን ምሳሌ 8:22 ላይ ያለውን የተረጎመበትን ያልሽኝ?
አዎ፣ አይ አዎ፣ በግዕዙ አሁን ማን ነው የሆነ ጽሁፍ አየሁኝና ትንሽ ጥያቄ የፈጠረብኝ ፌስቡክ ላይ እና እሱን ይሄ ቅዱስ ባስልዮስ ምሳሌ 28 22 እንትን ያለበትን 8 22ን የእሱን ትምህርት የእሱ የራሱንና በእንግሊዝኛው በግዕዙ የተተረጎመው እንዴት ነው፣ ተመሳሳይ ነው የሚለው ላይ፣ ምክንያቱም ሲናገር ይሄ ጸሐፊ ሲናገር የሆነ ጥንቃቄ ምናምን ያስፈልጋል ምናምን ስላለ እሱን ነገር ትንሽ አይተህ እንትን ብትነግረኝ።
እንትን ዘሪሁን የተናገረውን አይተሽ ነው?
ዘሪሁን ብቻ ሳይሆን ይሄ የእንትን በረከት አዝመራ እሱም ደግሞ ሊናስ።
አይ የእሳቸውን በቃ አየዋለሁ፣ የበረከት አዝመራውን አየዋለሁ። እሺ እሱን ምዕራፉና ቁጥሩን አንድ check አደርገውና ማየት ይችላሉ። የቅዱስ ባስልዮስ ዘቂሳርያ ሁለት አይነት ትርጉም እንደሚሰጥ አውቃለሁ። አንደኛው ከዕብራይስጡ አንጻር ሄድና ፈጠረኝ የሚለው በዕብራይስጡ የለም የሚለውን ነገር ያስቀምጣል። ይህንን ጎርጎርዮስ ዘኑሲስ የባስልዮስ ወንድም ነው እና ዕብራይስጡን የሚያውቁ እነ ባስልዮስ እንደዚህ ብሏል ብሎ የተናገረበትን ክፍል አውቃለሁ። ከዛ ውጭም ግን ፈጠረኝ ሲል ከዚህ አንጻር ነው ብሎም ደግሞ ያብራራበትም ደግሞ ጽሁፍ አለ። ሃይማኖት አበው ላይም አለ፣ እንግሊዝኛው ላይም አለ። እሱን እሺ እንትን እላለሁ፣ ምናልባት አጋራችኋለሁ። Okay።
እሺ፣ okay, thank
እሺ ፍሬ።
እሺ ድፊባቸው ቀጥይ።
ይቅርታ ይደረግልኛል። ከይቅርታ ጋር እንደምታውቀው ያው ረጅም አቤት አቤት።
እሺ ሁላችንም እንድናውቀው ከላይም ከታችም ያለን እዚህ ጋር 700 ሰው አለ። እንግዲህ አንተንም የሚወድ እኔንም የሚወደኝ ሁላችንም የምንዋደድ በአንድ ቤተ ክርስቲያን ውስጥ ያለ ልጆች ስለሆነን በፍቅር እንድናወራ፣ በመተሳሰብ እንድናወራ፣ even ለመረዳዳት ለመግባባት እንድናወራ ስል እጠይቅሃለሁ። አንተም እንድጠፋብን ስለማንፈልግ እንደ ወንድም ነው የምናይክ። ስለዚህ በንግግሮች ቀስ ብለህ መቀጠል ትችላለህ። የምፈልገው ግን ምንድን ነው፣ ጥያቄ ካለክ ወንድም አክሊል ስላለ የምትፈልገውን ጥያቄ መጠየቅ ትችላለህ። ግን የኔ ድምዳሜ ይሄ ነው ካልክ ግን፣ ቆይ፣ የኔ ድምዳሜ ይሄ ነው ካልክ ግን ጥያቄ ከወንድሞች ለአንተ ይቀርባል ማለት ነው። ስለዚህ የምትፈልገውን ጥያቄ መጠየቅ ትችላለህ። የአየር ሰዓቱን ሰጥቼሃለሁ። ይቅርታ።
እሺ፣ በመጀመሪያ ደረጃ እኔ ጥያቄ ኖሮኝ አይደለም የመጣሁት፣ ጥያቄ ኖሮኝ አይደለም የመጣሁት እና ጥያቄን ደግሞ ያው ይቅርታ አድርጉልኝ፣ አሁን በጣም ይቅርታ አድርጉልኝና አቋሜ እስካሁን ምንም የተቀየረ ነገር የለም። ቤተክርስቲያን እስክትመለስ ድረስ እጠብቃለሁ፣ እየመለሰችም ነው የሚል ነው። ግን አሁን የመጣሁት ለምንድን ነው? እኔ አኬ ወንድሜን ይቅርታ ልጠይቅ ነው የመጣሁት። ጥያቄ ልጠይቀው አይደለም። ጥያቄ ለቤተክርስቲያን አቀርባለሁ፣ ቤተክርስቲያን ደግሞ መልሷን እየመለሰች ነው። ነገር ግን አኬ ወንድሜ አንተ በሌለበት በተለያየ ምክንያት ስምን አንስቼ ተናግሬ ያለው ቤተክርስቲያን አኬ እንደዚህ ነው ብላ አውግዛ የተናገረችው ነገር የለም። ትምህርቱ ትክክል አይደለም ያለችው ነገር የለም። ግን እኛ ደግሞ ያው በፍራቻ በምን ያልገባን ነገር አንስተን እኔም በበኩሌ የተናገርኩ ነገር ስላለ ዝቅ ብዬ ይቅርታ ብቻ ለመጠየቅ ነው የመጣሁት። ሌላውን ነገር እኔ ከዚህ በኋላ አላውራም ብያለሁ። ከአቅሜ በላይ እያወራው ተቸግሬ ያለውና አመሰግናለሁ ለሰጠኝ እድል። አኬ ወንድሜ ድምፅን ብሰማው ይቅርታዬን ብትቀበለኝ ደስ ይለኛል ነው ለማለት ፈልጌ ነው።
Normal ነው። ኧረ ምንም ችግር የለም። እኔ አሁን እንትን ነው ባይዚ ይሄ ይቅርታ ምናምን እኔ ያን አለ እኔ ሲጀምር ይቅርታ ምናምንም አያስፈልገኝም እውነቱን ለመናገር። እና ምንድን ነው ባይሆን ግን አንድ አይቻለሁ። ምንድን ነው እስከሚወገዝ ድረስ ህብረት አላደርግም ከአክሊል ጋር ብለሃል አሉ። እና አሁን አንዳንዴ ስሜታዊ ሆነን ነገሮችን አለማድረግ ይሄ ይቅርታ ምናምን የሚሉ ነገሮች አሁን ይኖራሉ። ያው የሆነ ነገር ሰው ያጠፋል። ከዛ በኋላ ደግሞ no እንደዚህ አጥፍተን መቀመጥ የለብንም ተብሎ ደግሞ መታረቅ ይመጣል። እንደዚህ አይነት ነገሮች ይኖራሉ። ለእኔ ምንም ችግር የለም። ምንም ጌታ ያውቃል። ጭራሽ ማንም ሰው ይቅርታ እንዲጠይቀኝም አልፈልግም። ምንም ችግር ማለት እኔ ምንም ውስጤ ላይ ምንም ነገር ስለሌለ ማለት ነው። ብቻ እንደው አንድ ሀሳብ እንሁን፣ አንድ ወጥ የሆነ ትምህርት ይኑረን፣ ወጥ የሆነ ትምህርት ይኑረን በሚለው እንጂ ምንም ሌላ ነገር ምንም ችግር የለም። ሰው አንዳንዴ live ላይ ስናወራ በአንድም በሌላ ምክንያት የሆነ በቃ የምንናገራቸው ነገሮች ይኖራሉ፣ ያጋጥማል። Normal ነው። ፈታ በል ጌዲያችን።
በእውነት ትልቅነትን አስመስክረሃል። እኔ debate ላደርግ ልከራከር አይደለም የመጣሁት እና በተለያየ መልኩ አንተ የምትጥር ልጅ ነህ፣ ለቤተክርስቲያን የምትደክም ልጅ ነህ አውቃለሁ። አንተንም ማሪ አድርጌ ነው ወደዚህ የመጣሁትኝ። በእውነት ነው የምልህ። ግን በቃ ያልገባን ነገር አለ፣ እኛ ደግሞ confusion አለ፣ የራሳችን ደግሞ perspective አለን። ከዛ አንጻር እሱ እስኪጠራ ድረስ ደግሞ እኔ ህብረቴን አልቀጥልም ያልኩት ነገር ትክክል አይደለም። በእውነት ትክክል አይደለም፣ ትክክል አይደለም። አመሰግናለሁ ቢንዬ፣ እግዚአብሔር ያክብርልኝ። ወደ ስራ ሊገባ ስለሆነ ከዚህ በኋላ የሚለየን ነገር የለም። እማራለሁ መማር ያለብኝን ከአንተ ወንድሜ። Thank you።
ዋን እኔ ምንድነው የሆነ ሰው በማወቅም ባለማወቅም ትምህርቶችን ሊጠራጠር ይችላል። አሁን ማንም ሰው እንዳይጠራጠር ዝም ብሎ for granted ዝም ብሎ እየተቀበለ ሄድ እኮ አይደለም። ሊጠራጠር ይችላል፣ ችግር የለም። እንደዚህ አይነት ነገር ይፈጠራል። በተቻለ አቅም ግን ተቻኩለን ግን ሰው ላይ ሰውን ባንፈርጅ ጥሩ ነው። እንዳንፈርጅ ምናምን ብቻ ጠንቀቅ እንበል። ምንም ችግር የለም። ይሄ በቃ ይሄ ሰዎችን እንደዚህ አይነት ነገር ሊፈጠር ይችላል። በቃ ችግር የለም። እና ትልቁ ቁም ነገር ለመፈረጅ አንቸኩልና ከዚህ በዘለለ ደግሞ ሌሎች ደግሞ ትምህርቶችን ደግሞ እያነሱ ደግሞ ሰብሰብ ብሎ መማማር። እኔ ዋናው ፍቅር ይኑር። እኔ ለሰው ልጅ ትልቁ ነገር ከዚህ በፊትም ብያችሁ ነበረ። እንደው ዘፈን መስማት እንዴት አድርጌ ላቁም ምንም አልቻልኩም ምናምን ይላል አንድ ሰው። ወይ ሱሪ መልበስ ማቆም አልቻልኩም ምናምን ትላለች ቆንጂትም። እና በቃ ትልቁ የሚቀድመው ነገር በቃ ልባችን ላይ ፍቅር ይኑር ነው። እሺ ትልቁ ነገር እሱ ነው። ሰው ልቡ ላይ እውነተኛ ፍቅር ካለ ሰውን genuinely ይወዳል። በቃ የእውነት መውደድን ይወዳል። የእውነት የምትወዱት ከሆነ ሰውን ክፋት አታድርጉ። ለዛ ነው በዚህ መጽሐፍ ቅዱስ በጣም በተደጋጋሚ እኮ ሕግ ሁሉ በዚህ ይጠቀለላል እያለ ፍቅርን ነው የሚያመጣው ራሱ። Okay ፍቅርን ነው የሚገልጸው። ስለዛ ፍቅር የኃጢአትን ብዛት ሁሉ ይሸፍናል ይላል። ይሄ ምን ማለት ነው? ኃጢአት ብትሰሩም ፍቅር ካለ ይሸፈናል ማለት ሳይሆን ፍቅር ካለ ኃጢአት ራሱ አይሰራም ነው። አይቷል። ፍቅር ከብዙ ነገር ይጠብቀናል። ስለዛ ፍቅር ካለን ሌላው ችግር የለም፣ normal ነው። አየህ ፍቅር ካለ ነገር አጥፍተህ ራሱ ልብህ ምልስ ይላል፣ ክፋት ውስጥ አይኖርም። ስለዛ ወንድምህ ላይ ወንድምህን ሳታስበው ብታሳዝነው ራሱ መልሰህ ግን ትናፍቀዋለህ። Okay ስለዛ ይሄ ዋናው ነገር እሱ ይኑረን ነው እና እሱ ይኑረንና በፍቅር ማገልገል፣ ትኩረታችንን ነፍሳት ላይ ማድረግ። Okay ነፍሳት ላይ ምንድነው መጽሐፈ ምሳሌ ላይ ይላል ጠቢብ እርሱ ነፍስን የሚማርክ ነው ይላል እና ስለዛ ነፍስን መማረክ ላይ ዝም ብሎ እንደዚህ መጠላለፍ ምናምን ምናምን ላይ ሳይሆን አሁን እዚህ ውስጥ እንደዛ አለ እያልኩኝ አይደለም፣ ግን ያው ጀነራል የሆነውን ነገር እያወሯችሁ ስለሆነ ነው። ቀጥታ ነፍሳት አንደኛ ክርስቲያን ወንድምቶች እንዲጠነክሩ ማድረግ ላይ፣ ሁለተኛ ደግሞ በውጭ ያሉ ደግሞ ነፍሳትም ደግሞ ወደ በረቱ እንዲመጡ ማድረግ ላይ ማለት ነፍስ ወደዚህ ወደ ቤተክርስቲያን መረብ የምትመጣው የኢየሱስ ክርስቶስን ውበት አይታ ብቻ ነው እንጂ የእኛን አይታ አይደለም። ማለት እኛ ስንታይ እንደውም የምንገፋ ነን ይታወቃል። እና የክርስቶስ ውበቱ እንዲታይ ግን ቢያንስ መንገድ መክፈት እና ውበቱን አይታ ደግሞ ነፍስ ተማርካ ወደ መርከቡ እንድትጨመር ወደዚህ መረብ እንድትጨመር ማድረግ መልካም ነው። እሱ ላይ ትኩረት እናድርግ፣ ነፍሳት ላይ ትኩረት ማድረግ። አሁን እንግዲህ ይህንን ስል አሁን ይቅርታ የመጠያየቅ ቀን ምናምን ብዬ አይደለም። እኔ እንደዚህ አይነት ነገሮች ብዙም fan አይደለሁም። እንደነዚህ አይነት ነገሮች ብዙም እንደዚህ አድናቂ አይደለሁም። እንደዚህ አሁን የእርቅ ቀን የእርቅ ቀን የእርቅ ቀን በየጊዜው ስለሚባል ብዙም እንትን አይደለሁም። እኔ ሲጀመርም ያስከፋው ሰው ካለ of course ደውዬም ቢሆን ስለምል ችግር የለብኝም ወይ በውስጥ ሄጄ አወራቸዋለሁ ምናምን እያወሩ መቀጠል። እንደዚህ ካልሆነ life ከባድ ነው። እና እንደዛ ነው። ጥሩ።
እሺ ያኪዬ ወንድምዬ ከይቅርታ ጋር ቢንዬ ጥሩ ልብ ጥሩ ልብ ስላለ ነው ይቅርታን እንደዚህ አቅለክ ያየውና ጥሩ ልብ ስላለ ነው ቶሎ ማትቀየም ሰው መሆንን ያየሁትና ከዚህ አንጻር አንትዬ አንተ ነው ለዛ ወንድሜ፣ አንተ ነው ለዛ ወንድሜ መንጋ የተባሉትም ይቅርታ ይባሉ ብለኸኛል እና በዚህ አጋጣሚ አኬ ወንድሜ ይሄን ያልኩበት ምክንያት ምንድን ነው? እኔ አንተ ሳታቅ በስምክ ብዙ ነገር ይነገዳል። አንተ ያላልከውን፣ አንተ መለያየትን ያልሰበከውን፣ ማለት በፍቅር ደረጃ ነው ምልክ ያልሰበከውን ነገር አንተ ሰዎች የአንተን ፎቶ እያደረጉ እየመጡ ኑ ወንድሞች ጋር እንሂድ፣ ተከፍቶ ወንጌል እየተማርን ወንድሞች ጋር ኑ እንሂድ፣ እዚህ እኔ እስኪከፈት ድረስ ፈታ እንበል ብዬ ነው ብለው በስድብ ይሰዳደባሉ። እዛ ላይ መጥተው ማለት ነው። እና ከዛ አንጻር ፎቶክን አድርገው ልክ የአንተ ቲፎዞ መስለው ነገር ግን ሌሎችን ደግሞ ክርስቲያን ወንድሞችን የሚሰድቡ እና መንጋ ያልኩበት ደግሞ ምክንያት crowd ይለዋል በእንግሊዝኛ። Crowd ማለት ደግሞ የ group of people ማለት ነው። በቃ አንድ አይነት ሰው ሆነው አንድ አይነት thinking ይዘው ሰውን የሚከተሉ ሰዎች አሉና ለእነዚህ አይነትም ሰዎች ወንድሞቻችን ደግሞ ምክር ብትሰጥ ጥሩ ነው። ምክንያቱም በእኛ መካከል መለያየት የሚባል ነገር ሊኖር አይገባም። ያሳስብ ከዚህ አንጻር።
እኔ መንጋዎች ይቅር ይባሉ ያልኩበት ምክንያት ምንድን ነው? ምን መሰለ፣ ቢያንስ ሲወራ የምናደምጠው እነዚህ ልጆች እየመጡ ይሰድቡኛል የሚባለው ነገር መቆም አለበት። ማንም አኬ ልኳቸው ወይ somebody ልኳቸው አይደለም መጥተው ሊናገሩ የሚችሉት፣ ወይ ደግሞ እንሂድ እንማር ሲሉ ቢያንስ አንተም ወደዛ ትምህርት እንድትመጣ ነው እንጂ ሌላ ነገር አስበው አይመስለኝም። ግን መንጋ ሊያስብሉ የሚያስችል ነገሮች ምንድነው ታውቃለህ? አሁን የሰማሁት ነገር ነበር ትናንትና፣ አኬ ያላለውን ነገር ጭራሽ በቪዲዮ ማስረጃ የማያቀርብበትን ነገር እንደዚህ ብለሃል፣ እንደዛ ብለሃል እየተባሉ እሱን ሊሰሙ የሚፈልጉ ሰዎችን ወይ ትምህርት መማሩ የሚችሉ ሰዎችን ወደዛ ነገር አለመጋበዝ፣ ትምህርት ባለበት ሰዓት ሌላ ጭቅጭቅ ከፍቶ ስለዛ ሰው ማውራት በጣም ከባድ ስለሆነ ይሄ ነገር ደግሞ ለሰው ብቻ ሳይሆን ለአንተም ያስገምትሃል። የሆነ ነገር ስንናገር ተው ምናምን ነገር ሲባል ይሄ ልጅ እንደዚህ ነው፣ እንደዛ ነው፣ እንደዚህ ነው እንዳትባል አንተም እንዳትገመት ነው። የሆነ ነገር ምንጭ ነህ፣ እንደዚህ ነህ፣ እንደዛ ነህ እንዳትባል በማሰብ ነው። ዝም ተብሎ ግን ይግባኝ እስኪ ይሄ ትምህርት ምንድን ነው ብሎ እኔ አሁን ያልገቡኝ ጥያቄዎች ነበሩ፣ ግን ዝም ብዬ ነው እንዲገባኝ የፈቀድኩት። ዳውቶች ነበሩኝ፣ ብዙ ዳውቶች፣ ግን ዝም ብዬ ይሄ ነገር ከምን አንጻር ነው እንደዚህ የተባለው? እንዴት ነው? ማስረጃ አለው ወይ? ሀሳቡ እውነት ሲሰብከው የነበረው አንድ ወንድም ሲሰብከው የነበረው እኔ የምናገረው ቃል ከአባቶች ትምህርት ጋር ካልተስማማላችሁ አታድምጡኝ ያለውን ነገር በተግባር እያየውኝ ስለሆነ ማለት ነው። ከአባቶች ትምህርት ውጭ ከሆነ ማንንም ሰው በቃ ማንንም ሰው፣ ይሄ እኮ ለሰው እዚህ ጋር ቲክቶክ ላይ ውርውር ለምንል ሰዎች ብቻ አይደለም እኮ፣ ማንንም ሰው ሲባል እስከ እላይ ድረስ እስከ ትልቁ hierarchy ላሉ ሰዎችም ጭምር ነው። እና የሆነ ትምህርት ላይ ሲወራ ዝም ብሎ ሰውን እንደዚህ ነው፣ እንደዚህ ነው፣ እንደዛ ነው ብሎ ከመፈረጅ የእሱን ትምህርት ሊመታ የሚችል ትምህርት ታቀርብና okay ቤተክርስቲያን የምታስተምረው ይሄ ትምህርት ነው፣ ይሄንን እዩትና የእሱን ተቃውሙት ነው እንጂ የሚባለው ያለምንም ማስረጃ ያለምንም ነገር መናገር የሆነ ሌላ ስሜት ውስጥ ይከታልና ሰውን ደግሞ እውነት አኬን አይተህ ከሆነ ወደዚህ መንደር የመጣኸው ቢያንስ ምን ሊል እንደፈለገ ከሱ መጠየቅ directly ትችላለህ። አክሊል እንኳን እሱን አይደለም ተቃዋሚዎችን በአንድ ሀሳብ ላይ ተቃዋሚዎችን አስቀምጦ እንትና እንደዚህ ከኔ ሀሳብ ጋር አይስማማም፣ በዚህ በዚህ ጉዳይ የእሱን ሀሳብ ትሰማላችሁ፣ የኔንም ሀሳብ ትሰማላችሁ ብሎ የሚያስተምረን ሰው እና በዚህ ጉዳይ ላይ ለአንዴና ለመጨረሻ ጊዜ ቢዘጋ መልካም ነው፣ ባይነሳ ሀሳቡ ካሁን በኋላ ለማለት ነው። አመሰግናለሁ። ማሂዬ ማውራት ትችያለሽ፣ አይዞሽ። አንድ ቁጥር በመጻፍ ደከመሽ፣ ግን በግዕዝ ብታደርጊ እኮ እናይ ነበር።
አመሰግናለሁ አንትሽ። አይ እኔን የሚጠቅስ ነገር ስላለ ለዛች ላይ ሀሳብ ለመስጠት ፈልጌ ነው። ትላንት አዎ ብያለሁኝ፣ ወንድሞች እስኪከፍቱ ድረስ እዚህ ፈታን በል ያልኩት እኔ ነኝ። ምክንያቱም እንዳለ ወንጌል እያስተማረ ሳይሆን እዛ ቦታ ላይ እየሰማን የነበረው ስድብ ነው። ለዛ ብያለሁ። የእውነት ለመናገር ሰው comment ሲሰጥ እሱ የሚሰጠው መልስ እኔም ፈታ እያደረገኝ ነበር። የእውነት ግልጽ ነው የምናገረው።
ምክንያቱም ከዚህ በፊት በተደጋጋሚ ያው እኔ አዋቂ ሆኜ አውቃለሁ ብዬ ወይም የተማርኩ ነኝ ብዬ ትምህርቱ ላይ አስተያየት ሀሳብ ሰጥቼ አይደለም፣ ግን ይቁም ብዬ ብዙ ጊዜ እንደ አንዲት ምዕመን ብዙ ጊዜ ተናግሬ ነበር እና በቃ ሰሚ እንትን አላልኩም። ከዛ በኋላ ፎቶ ስላደረግኩ ብቻ ፎቶ አድርጋችሁ ጎረምሳ የምታመልኩ ሰው ተከታዮች የሚል ስድብ ከአንድ ሰው ጋር እንደዛ አይነት ነገር ሲጠቅስ ጥያቄ ጠየቅኩኝ፣ comment ላይ ማለት ነው። ፎቶ ማድረግ ኃጢአት ነው እንዴ? ማለትም ፎቶ ማድረጋችን ስህተቱ ምንድን ነው ብዬ ጥያቄ ስጠይቅ ከዛ በኋላ የተሰጠኝ መልስ ስድብ ነበረ። ማህሌት ማለት ምንም ማታቅ መሀይም ናት፣ ማሰብ የማትችል ባዶ ጭንቅላት ናት የሚል፣ የእውነት ነው ምላችሁ። እና እንደዚህ አይነት ስድብ መጣብኝ እና guest ገብቼ ጥያቄ ጠየቅኩኝ። ማድረግ አይቻልም፣ መኮን የለበትም፣ ሰው በዛ መልኩ አይረዳም፣ ፎቶ ለምን ታደርጋላችሁ አይነት ነገር መጣና ከዛ ሀሳብ አስተያየት ልሰጥ ስል ያለው የማንም ወገን አይደለሁም። እኔ አዎ ወንድሞችን እወዳለሁ፣ አዎ እወዳለሁ። ወንድሞችን አከብራለሁ፣ አዎ አከብራለሁ። ምክንያቱም ወንድሞቼ ናቸው፣ ብዙ የተማርኩባቸው፣ ብዙ ያተረፍኩባቸው፣ ነፍሴን ያዳንኩባቸው፣ ከመጥፋት የዳንኩበት ስለሆኑ እወዳቸዋለሁ። ፍቅሬን ደግሞ በቻልኩት መንገድ ሁላ እገልጽላቸዋለሁ። ይህ ማለት አንዱን ከአንዱ ለይቼ ሳይሆን ሁሉንም በእኩል ዓይን አይቼ ማለት ነው። ይሄንን ስል ከዛሬ 2 ዓመት በፊት ወንድሞቼን አውቃቸዋለሁ፣ አስተምረውኛል፣ ነፍሴን አድነዋል ስል ከዛሬ 2 ዓመት በፊት እኛ አልነበርንም፣ እኛ ወንድሞችሽ አይደለንም የሚልም ጥያቄ ተፈጠረ። ከዛ ለእኔ ሁላችሁም አንድ ናችሁ። እኔ ሁሌ የምደገፈው ቤተክርስቲያንን ነው። ግን እንደ አንድ ምዕመን ደግሞ የሚያስተምሩኝ ወንድሞቼን ሁሌም እወዳቸዋለሁ፣ አከብራቸዋለሁ፣ እደገፋቸዋለሁ። በቃ ስህተት ሲሰሩ ስህተታቸውን የምታርመው ቤተክርስቲያን ናት እንጂ እኔ እነሱን ለማረምም ምንም ለማድረግ አቅሙም የለኝም። እኔ ማን ነኝ? እና ያንን ያልኩትም ትላንትና ለዛ ነው። ወንጌል እየተሰበከ ነበር፣ አልተሰበከም። በዛን ሰዓት ስለ ሰው ነው እየተወራ የነበረው፣ ሀሜት ላይ ነበር የነበረው። ስለዚህ ምንድን ነው ያልኩትኝ፣ የሆነ ሰው መጥቶ እዚህ ናችሁ እንዴ ሲባል አዎ አሁንም እዚህ ነን፣ ወንድሞች እስኪከፍቱ ድረስ ፈታ እያልን ያልኩት እኔ ነኝ። ከዚህ angle ነው እና ከተሰደቡት መሀል መሀይም ከተባሉት መሀል ምንም አያውቁም ከተባልኩት መሀል አንዱ እኔ ነኝ። ያው በሰዓቱ መልሼለታለሁ። አለማወቅ ወንጀል ወይም ኃጢአት አይደለም እና ይሄንን ብያለሁኝ እና ይሄን ለማለት ብዬ ነው የገባሁት። ቢኒ አመሰግናለሁ።
እሺ፣ እናመሰግናለን። በቃ ናቲ የምትለው አለ?
ቢኒዬ፣ እኔ ልወርድ ነው እና የመልስ ምት አልፈልግም፣ የመልስ ምት አልፈልግም፣ ወይም ደግሞ excuse ለማቅረብም አይደለም። ትንሽ አጠር ያለ ነገር ግን ማሂ አንቺ በተረዳሽበት መልኩ እኛ ሲጀመር መሀይም ብለን አልተናገርንም። To be honest ማለት ነው አልተናገርንም።
Record አለኝ፣ ራሴ record ያደረኩት ቪዲዮ ልክላለሁ በውስጥ።
እሺ፣ ችግር የለውም። ግን ምንድነው የምልሽ ነው የመልስ ምት ሳይሆን ወይም ደግሞ እንደገና ደግሞ አንቺን ለአንቺ excuse ለማቅረብ ሳይሆን ብዙ ነገር አጥፍተናል፣ አጥፍተሻል። አንቺም እኮ አጥፍቻለሁ ብለሻል አይደለ? ብዙ ነገር ተላልፈናል። ታውቂያለሽ። እኔ ቤት መተሽ
አይ፣ እኔ አልተላለፍኩም። ይቅርታ አድርግልኝና አይ ምንም አላጠፋሁም።
አንድ ጊዜ እኔ በደንብ አዳምጥሻል ነበረ። እኮ አፋፌን ከምትኝ እኔ እኮ አክብሬሽ እየሰማሁሽ ነበር። ስለዚህ ወደ solution ደግሞ እየመጣን ስለሆነ የኔን ኃጢአት ብትቆጥሪ ማለት ማጥላላት በሆነ መልክ መሆን የለበትም። ገብቶሻል? ሲጀመር እኔ ሰው ቢጠላኝ ችግር የለውም፣ አምላክ አይጥላኝ። በኃጢአት የተጸጽቼ ይቅርታ ካልኩሽ በቂ ነው ለእኔ። እኔም እዚህ ጋር ስመጣ አንቺን ለአንቺን ለማጥላላት እንደዚህ ብለሽ እንደዚህ ብለሽ ብዬ ብዙ ነገሮች እኮ አሉ እኔ መናገር የማልፈልጋቸው by the way ግን አልፈልግም። ለምን አንቺን አጥላላለሁ? እህቴ ነሽ እኮ አይደለ እንዴ? ስለዚህ አንቺን ማጥላላት ስለማልፈልግ ሁሉ ነገር አይነገርም። ያዝ አደረገና እሺ ይቅርታ አልኩሽ በቃ ከዚህ በኋላ እንደዚህ አይነት ነገር ላይ አታይኝም። አመሰግናለሁ ቢኒ።
ይቅርታና ወንድሞች ሁላችሁ comment ከጻፈ ሰው የበለጠ live ከፍቶ ያወራ ሰው ብዙ ኃላፊነት አለበት። Comment ሰው የተሰማውን እዛው ላይ ሀሳቡን የሚገልጽበት ነው። ከሚሰማው ከሚያየው ከሚደረገው አንጻር የሚናገረው ነገር ነው። Comment ሰው የተሰማውን ነገር ነው የሚጽፈው። ያንን ሰው ከተሰማው ላይ ግን react ተደርጎ እዛ ሰው ላይ የሚሰጠው ሀሳብ በጣም መጥፎ ነው፣ አይጠቅምም ለማንም ትርፍ ነገር ነው። ቢቻል ቢቻል ቤት የምትከፍቱ ሰዎች አደራችሁን ሰውን አጀንዳ አድርጋችሁ አትግቡ። ይሄ ትምህርት አልተስማማኝም ብላችሁ አትግቡ። ምክንያቱም ቅድሚያ እናንተ ስለዛ ትምህርት እውነተኝነት ማስተማር አለባችሁና ይሄንን አስቡ። ለአንድ ትምህርት ተቃራኒ ሆናችሁ የምትመጡ ከሆናችሁ ለዛ ትምህርት እውነተኝነት ማረጋገጫ ከአባቶች ትምህርት፣ ከአባቶች ከቤተ ክርስቲያን ሊቃውንት ትምህርት፣ ከመጽሐፍ ቅዱስ ማጣቀሻ አቅርባችሁ ማቅረብ አለባችሁ። ያለበለዚያ የግል ስሜታችሁና የግል ሀሳባችሁ ነው በሚል ነው የምንወስደው። ትምህርት አንድ ነው። በእግዚአብሔር የተገለጠው መገለጥ አንድ መገለጥ ነው የተሰጠን። ቪዲዮ የለሽም እንዴ? እሱ ነው እኮ ትክክለኛው story። ከዛ በኋላ ነው እነዚህ ሰዎች የመጡት እኮ አይደል? እነዚህ ደጋሚ ምናምን ነገር የተባሉት። እኔ ጴንጤ ሲደግም አይቼ አላቅም ነበር። መድገም ጀመሩ እንዴ እነዚህ ሰዎች?
እንዴት ናችሁ ሰዎች? ሰላም ልበላችሁና ልውጣ እኔ። ሰላም ብያለሁ ሁላችሁንም።
ማን ፈቀደልህ እንድትወጣ?
ሰላም ብያችሁ ልውጣ ብዬ እኮ ነው።
አትወጣም። ሰላም በል በደንብ አትወጣም።
እሺ። አይ በቃ ደስ ይላል። ለማንኛውም ስላገኘኋችሁ በጣም ደስ ብሎኛል። ከስርም ያላችሁ ምናምን በቃ በኋላ ስለምንገናኝ ብዬ እኮ ነው። አንትዬ በኋላ እንከፍታለን እና እንዳንበዛባቸው ደግሞ እንዳንሰለቻቸው ብዬ እኮ ነው።
አይ ጥሩ ልክ ነህ። ቀጥል እና